አይ እንደሱ አይደለም፣ ይገሉኛል ይገሉኛል አለ። ለምንድን ነው የሚገሉ አልኩት። ትልልቅ ቢዝነሶች ይሄ ሬንጅ ማስመጣት፣ ብረት ማስመጣት እንደሚሰሩ አውቃለሁ። አንዳንዶቹ ጉምሩክ ላይ ተገናኝተናል። ብዙ ብዙዎቹ።
ወይ።
ቆይ አንተ ለምን ታግዛለህ?
ቆይ እስኪ ያልገባኝ ነገር እሱን ያነበዋል ደምረው። መጀመሪያ የጠየቀው ጥያቄን ማስረጃ ማያስፈልገው ስለሆነ የዳነው ስጋው ነው ወይስ መንፈሱ የሚለውን ይመልስለት። ደምረው ቀጥል ከፔትራ ጋር።
እሷ እኮ ያለችው አሁንም በጌታ ነኝ ግን ቴዲ አፍሮ ይመቸኛል ነው ያለችው።
ልኝ የቴዲ ዘፈኖች በወንጌል ቢመጡልኝ እና እኔ ውስጥ እውነት ቢሰሩ ደስ ይለኛል።
አልጠቁማቸው።
መልካም እሺ፣ ከሰሞኑ ጉዳይ ላይ እንምጣና ለምንድን ነው ናና ኢየሱስ ተብሎ ቢዘመር አንተ ምንድን ነው ያበሳጨህ?
ናና ኢየሱስ መባሉ እኮ አይደለም የኔ ችግር።
ምንድን ነው?
አሁን አንዳንድ ሰዎች ከግጥሙ ጋር ሊያያይዙት ይፈልጋሉ። እኔ አሁን ግጥሙ ላይ ሀሳብ አልሰጠውም። በእርግጥ አንድ ግጥም አለው፣ አንድ የግጥም ሀሳብ አለው።
ምን የሚል?
ይትባረክ እንደ አብርሃም ይላል። ይትባረክ እንደ አብርሃም ማለት ይሄ ነገር የምታውቁት የሰርግ ዘፈን ላይ ይትባረክ እንደ አብርሃም እነ ማህሙድ የሚዘፍኑት ዘፈን አለ። ከድሮ ከ20 ዓመት ከ25 ዓመት በፊት የተዘፈኑ ዘፈኖች ላይ ነው። ይትባረክ እንደ አብርሃም የተባለው ያው የሚጋቡት ባልና ሚስቶች እንደው እክል ቢኖርባቸው እንኳን ምናልባት እድሜያቸውም ከሄደ በኋላ እግዜር ልጅ ይስጣቸው ነው። ዘራቸው ደግሞ እንደ ምድር አሸዋ እንደ ሰማይ ከዋክብት እንደነ አብርሃም ይሁንላቸው ነው። ውስጡ ሀሳቡ ይሄ ይመስለኛል። ችግር የለበትም። ይትባረክን ኢየሱስን ይትባረክ እንደ አብርሃም እንዴት ትለዋለህ? ኢየሱስ እኮ የአብርሃም አምላኩ እኮ ነው። የአብርሃም ጌታው እኮ ነው ኢየሱስ። ኢየሱስን እንዴት
የአብርሃም በረከት በክርስቶስ ኢየሱስ ወደ እናንተ ነው ስለሚል ይሆናል።
ኢየሱስ የበረከቱ ፍጻሜ ነው እንጂ ኢየሱስ ክርስቶስ የአብርሃምን በረከት ተቀባይ አይደለም። ራሱ የአብርሃም በረከት ፍጻሜ ነው። መጽሐፉ የሚለው ገላትያን መጽሐፍ ምዕራፍ 3 ቁጥር 16 ላይ የሚለው በእንጨት ላይ የሚሰቀል የተረገመ ነው ተብሎ ተጽፏል። ኢየሱስ ክርስቶስ እርግማናችን በመስቀል ላይ ወሰደ። ይህ በዚህም ምክንያት ደግሞ የአብርሃም በረከት አሕዛብ ለሆንን ለእኛ በክርስቶስ እንዲደርሰን ነው። አሕዛብ የሆንነው የአብርሃም በረከት የደረሰን በልጁ በኢየሱስ ክርስቶስ በኩል ነው። እኛ ወገን አልነበርን ማለት ጠላቶች ነበርን። ከተስፋው ቃል የራቅን ሰዎች ነበርን። መጽሐፍ ቅዱስ ይህን ነው የሚያስተምረን። ከተስፋው ቃል ተገፍተን የራቅን ነበርን አይደል? ሮሜ መጽሐፍ ምዕራፍ 9 ላይ ሲናገር ኪዳን ለነሱ ነው፣ ልጅነት ለነሱ ነው፣ የመቅደሱ ስርዓት ለነሱ ነው፣ እራሱ ክርስቶስ በስጋ ከነሱ ነው ይለናል። ሁሉ ነገር ለአይሁድ ሁሉ ነገር ለእስራኤል የተሰጠ ነበር። ኢየሱስ መስቀል ላይ ሲሰቀል ግን ያንን የጸብ ግድግዳ አፈረሰውና የማይገባንን ሰዎች የእግዚአብሔር ኪዳን ውስጥ ቀላቀለ። ስለዚህ የአብርሃም ኪዳን በአንተ ምክንያት አሕዛብን እባርካለሁ ብሎ እግዚአብሔር ከዘመናት በፊት የተናገረለትን የአብርሃምን ኪዳን በኢየሱስ ክርስቶስ አጸናው። ስለዚህ ኢየሱስ ክርስቶስ የኪዳኑ ፍጻሜ ነው እንጂ የኪዳኑ ማሰሪያ ማህተብ ነው እንጂ ኢየሱስ ክርስቶስ የአብርሃምን ኪዳን ተባርኳል የምንለው አይደለም። አብርሃምን በሰማይ ሆኖ አብርሃም ሆይ ና ውጣ፣ እስቲ ወደ ላይ ተመልከት፣ ምን ይታያል? ከዋክብት ይታዩኛል፣ ልቆጥራቸው ትችላለህ? አልችልም። እንደዚህ ባርካለሁ ያለው እኮ ኢየሱስ ነው በሰማይ
እኮ። እዚህ ላይ ታዲያ ምንድን ነው ችግሩ? ይትባረክ ግን የሚላለው እኔ አልሰማሁትም። ይቅርታ አድርግልኝ።
አዎ ይትባረክ አንድ ልክፈትልን።
እስቲ ክፈተው። ግን እኔ አልሰማሁም። ኧረ እኔ ናና ኢየሱስ ነው የሚለውን ነው እኔ የሰማሁት።
ኧረ አንተ እኮ ናና ላይ እኮ ቀርተህ ነው። ያው ከረሜላው እኮ ችግር እኮ ከረሜላው ዋጋ ነው።
እውነት እሱን የሰማሁት እኔ ሌላ እንደዚህ እንደ አብርሃም የሚለው አለው። እንግዲህ አሁን ሐምሌ 26 አለ ፕሮግራሙ። ትሄዳለህ አቤላ?
ነጭ ለብሼ
ትሄዳለህ?
እኔ ሚካኤል ቤተክርስቲያን አልሄድም እንዴ? ምን ኮፒ አስደረገኝ? Copyright ጥሩ አይደለም።
እንዴት?
እኛ ሰፈር ጧፍ ከያዝኩ ነጠላ ከለበስኩ ያው ያንኑ ናናና ካልኩኝ።
እኔ ከየት እንደሚመጣልህ ሀሳቡ ራሱ ገርሞኛል። ሀሳቡ ራሱ ከየት
እኔ እኮ ሲሳይ post አድርጎት ነበረ። ከሲሳይ ላይ part ኧን ላሰማ።
ዩቲዩብ ላይ ግባ። ዩቲዩብ ላይ።
እሺ፣ ዩቲዩብ ላይ ልግባና
ማን ብለህ ነው የምትፈልገው? ዩቲዩብ ላይ?
ናና ነው፣ ናና ከረሜላ ብዬ።
ናና ብዬ ነው።
የመዝሙሩ ግን እኮ የራሱ መሰለኝ፣ የቀሲስ ትዝታው ሳሙኤል ድሮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ዘማሪ እያለ ይመስለኝ፣ የራሱ እኮ ዝማሬ ይመስለኛል።
አረ ብዙ ዘማሪዎች ዘምረውታል። እኔ እንደውም በጣም old ያየሁትኝ ከ8 ዓመት በፊት የነበረ ፋንቱ የምትባል አንድ የኦርቶዶክስ ዘማሪ ናት ያየሁት። Oldies እዛ ዩቲዩብ ላይ የተጫነ።
አሃ፣ ለካ እንትን ላይ እዛ ቤተክርስቲያን አውደ ምሕረት ላይ ሁሉም ይዘምረዋል። ለካ okay። እሺ ኒና ትገባለህ፣ ችግር የለም። ቲክቶከርም ትገባለህ።
የተንቀለቀሉ ሰዎች አሉ። አምላካቸውን የረገጥኩባቸው፣ ጣዖቶቻቸውን ያፈረስኩባቸው እና አይዟችሁ፣ ምንም ልረዳችሁ አልችልም። ያው እንግዲህ።
ወይኔ ትንሽ ተምታቶብኛል። አላ ይትባረክ እንደ አብርሃምን ለዘላለም ምንድን ትርጉሙ ምንድን ነው? በግዕዝ ነው አይደለ?
ይትባረክ እንደ አብርሃም ነው። ይባረክ እንደ አብርሃም ነው።
Okay። እኮ ታዲያ ጥሩ አይደል? ታዲያ እንደ አብርሃም በረክ።
ለእኔ አዎ፣ ለአንተ even if እኔ ሰርግ ላይ ራሱ እንደ አብርሃም ምናምን ሲሉ ይለፈኝ ነው የምለው። ምክንያቱም እነ አብርሃም ቤት አጋር ሁሉ አለች። ስለዚህ ሙሉ በረከት እንዳይሆን ራሱ ያስፈራኛል በጎን በኩል ላለመሄድ። እንዲሁ መጽሐፍ ቅዱስም አዲስ ኪዳን ላይ የፍቅርን ጥግ የሚያሳየን ኢየሱስ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ፣ ሚስቶችንም ደግሞ እንደሚታዘዙ ደግሞ ለባል ኢየሱስ ቤተክርስቲያን ለክርስቶስ እንደምትገዛ ለባሎቻችሁ ተገዙ ነው የተባለው። ትክክለኛው definitely የሆነው ንጹህ የሆነው ቅድስት የሆነው የጋብቻ ምሳሌ በክርስቶስና በሙሽሪት በቤተ ክርስቲያን መካከል ያለው ነው እንጂ የትኛው ምሳሌ የሚሆን አልመሰለኝም።
አሀ፣ ስለዚህ የአብርሃም
አዎ፣ ለእኔ ነው ይኸውልህ፣ የኔ opinion
የትዳሩ ህይወት
የኔ opinion ነው እንጂ
ምክንያቱም ወደ አጋር ጋር ስለሄደ።
አዎ፣ ምናልባት ሙሉ በረከቱ ከደረሳቸው ቤታቸው ጋር ወደ አጋር የሚሄድ እድል ሊኖር ይችላል ብዬ ነው።
እኮ ግን still አይጣሉማ፣ ሂድ ብላው ነው።
እኮ መጨረሻ ላይ እኮ ቀንታ አስወጣት ትላለች እኮ ታዲያ መልስ።
አዎ፣ እሱ ደግሞ ራሱ የቻለ እንግዲህ እስቲ ስለዚህ ታዲያ ለምንድን ነው ሰው ልክ አቤል አቡነን ሲያስብ ለምንድን ነው negative እንደምታስብ፣ የሰዎችን ማደግ እንደማትፈልግ፣ የመንፈስ ቅዱስን አሰራር ለምሳሌ በዘይት ሊሆን ይችላል፣ ለበሽተኞች መጸለይ፣ ስም መጥራት፣ ትንቢትን እንደምትቃወም አድርገው የሚስሉ ሰዎች አሉ።
አዎ፣ reality እኮ ነው። አሁን ሰሞኑን ከእዩ ጩፋ ጋር በተገናኘ እያሳዩቸው ነበር። እዩ ጩፋ Republican Guard የነበረ ከኋላ ከኋላው ሲያጅቦ ሲከተለው የነበረን አንድ ወጣት ሁለቱም ኩላሊቱ fail አድርጎበት ሆስፒታል ድረስ ሄዷል። እሱ ብልቃጡን የሚሸጠው ይፈውሳቸዋል እያለ ነው። የመንፈስ ቅዱስ ሀሳብ አለበት እያለ ነው። ነገር ግን ብልቃጡ ላይ የጸለየው እዩ ጩፋ ከነ ብልቃጡ እዛ ሆስፒታል ተገኝቶ ለልጁ ገንዘብ ነው እንጂ የረዳው ፈውስ ሲሰጠው አትመለከትም። ምንድነው reality ው? እነዚህ ሰዎች ፈዋሾች አይደሉም። እንፈውሳለን ብለው church ውስጥ የኪራይ ክራንች፣ የኪራይ ዊልቸር፣ የኪራይ እንትን እያደረጉ በሰው አይምሮ ላይ የሚጫወቱ ወንበዴዎች ናቸው አብዛኞቹ። እግዚአብሔር አይሰራም የሚል አይደለም ሀሳብ። እግዚአብሔር በዘመናት መካከል ከመስራት ቦዝኖ አያውቅም። እግዚአብሔር ኤልሻዳይ ነው። የሞተ ያስነሳል፣ ሽባን ይፈውሳል። አሁንም ላድርግ ካለ ልክ እንደ ሳራ እድሜያቸው ያረጁ ሴቶችን ማህፀን መክፈት የሚችል ጉልበቱ ያልታጠፈ ሕያው አምላክ አለን። እኔ በእግዚአብሔር ጉልበት ላይ በእግዚአብሔር ስራ ላይ አይደለም ሀሳብ ያለኝ። እኔ ግን እኚህ የኪራይ ስም የሚከብዳቸው አንዳንዶቹ apostle የሚለው ስም እያንገዳገዳቸው በቃ ስሙ ከብዷቸዋል። እንደዛ ሰውዬ ማለት ነው ቴዎድሮስ ብሎ ለውሻው ስም አውጥቶለት እንዴት የትልቅ ንጉሥ ስም ታወጣለታለህ ብሎ ጎረቤቱ ሲለው አይ በቃ ቴዎድሮስ ነው ጀግና ነው ውሻዬ ቴዎድሮስ ብየዋለሁ አሉ። እና በበነጋታው ሲመጣ ሰውየው የውሻው ድምፅ የለም። እንዴ ቴዎድሮስ የለም እንዴ ውሻ ባለፈው ይጮህብኝ አሁን አይጮህም ሲለው አይ ስሙ ከብዶት ቦታ አለ። እና አብዛኞቹ ስሙ የከበዳቸው ነው። ሊሞቱ አንድ ሐሙስ የቀራቸው ነው። እንኳን ሰው ሊያድኑ እንኳን ሰው ሊለውጡ እነሱ እንኳን ያልተለወጡ ናቸው። ብልጥ የሆኑ ጥቂት apostle ና prophet ተብዬዎች ግን ምን ብለዋል? ተሳክቶላቸዋል። V8 ይዘዋል። ትልልቅ ገንዘብ ሰብስበዋል፣ ትልልቅ ነገር አደራጅተዋል፣ ለራሳቸው ህይወት የሚሆን ማለት ነው። አብዛኛውን ሰው የሚከተለው እሱን ለመሆን ወይም እሱ ያገኘውን ነገር ለማግኘት በምድራዊ እሳቤና በምድራዊ መረዳት ነው እንጂ ምንም ሰማያዊ ነገር የላቸውም። እዛ አዳራሻቸው ውስጥ የሚሰበሰበው ሰው እግዚአብሔርን የሚወድ አይደለም፣ እግዚአብሔርን የሚፈልግ አይደለም። የሚፈልጉት ምድራዊና ቁሳዊ ነገር ነው። ለዚህ ነው መጽሐፍ ቅዱስ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሀሳባቸው ምድራዊ ነው የሚለው። ስብከታቸው ሰማይን የሚያስናፍቅ አይደለም። ኢየሱስ ባትመጣ ነው እንደውም ስብከታቸው። ማራናታ የሚል ሰው የተዘጋጀ ሰው፣ አሁን አንተ አውሮፓ ነው መሰለኝ ያለው፣ ለመሄድ ስትዘጋጅ አግኝቼሃለሁ። የምትፈልገውን ነገር pack አድርጋል፣ ልብስህንም አዘጋጅታል። የሚሄድ ሰው የተዘጋጀ ሰው ነው። የሚሄድ ሰው pack ያደረገ ሰው ነው። በጽድቅ በቅድስና እንዲኖር የሚዘጋጅ የሚናፍቅ ሰው እንደዛ ነው የሚኖር። እነዚህ የለም በቃ አትሞትም፣ ተከፍቶልሃል፣ እዛ ትሄዳለህ፣ ዓለምን ትዞራለህ ሲባባሉ እርስ በርስ ሲሰካከሱ የፍላጎቶቻቸውን ሀሳብ ሲሰባበኩ ነው የሚውሉት እንጂ ምንም ኢየሱስን ማዕከል ያደረገ ስብከትም የላቸውም፣ ትምህርትም የላቸውም። ምክንያቱ ምንድን ነው ስትል ምድራዊ ነው ትኩረታቸው። እና በጣም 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 ተከታዮቻቸው ደግሞ እንደምታውቀው ነው። ለምሳሌ በብሔር ነው ሰዎችን የሚከታተሏቸው። ይህንን point አድርጌ መናገር እፈልጋለሁ። እዩ ጩፋን የሚከተሉት የእዩ ጩፋ ብሔር ተወላጆች ናቸው አብዛኞቹ። መስፍን በሹን የሚከተሉት የመስፍን በሹ ብሔር ተወላጆች ናቸው አብዛኞቹ። ሌሎቹም ጋር ስንሄድ መሰረት የሚባለው ነብይ ነው የሚለውን ሰው የሚከተሉት የመሰረት ብሔር ተወላጆች ናቸው አብዛኞቹ። መሄድ እንችላለን። በእርስ በርሳቸው በክርስቶስ ኢየሱስ በተደረገላቸው ሳይሆን ስብስባቸው በጎጣቸው፣ በብሔራቸው፣ በቋንቋቸው ተደረጃጅተው የሚደጋገፉ ናቸው። ተመልከት፣ እኔ አሁን ስለ እዩ ጩፋ ስሰራ አውቃቸዋለሁ ከየት ብሔር እየሰደቡኝ እንደሆነ። አያሳዝንም? አያሳዝንም? ክርስቶስን የሚያምን ሰው መስቀል ላይ በተሰራው ስራ የሚያምን ነው። መስቀል ላይ የተሰራው ስራ ደግሞ የጥሉን ግድግዳ ያፈረሰ ስራ ነው። ጥል የለም። አሁን አማራነት የለም፣ ኦሮሞነት የለም፣ ሀዲያነት የለም፣ ሲዳማነት የለም፣ ወላይታነት የለም፣ አፋርነት የለም፣ ምንም የለም፣ ደቡብ የለም፣ ምስራቅ የለም። በኢየሱስ ክርስቶስ መስቀል ስራ ያመነ ሰው እንደ አንድ ሆኖ ቤተሰብ ሆኖ አካል ሆኖ አብሮ እንደ ወንድምና እንደ እህት እየተያየ የሚመጣውን ጌታ ተስፋ እያደረገ ይናፍቃል እንጂ በጎጥ ተደራጅቶ የእኔ ብሔር ሰው ስለሆነ አትንካብኝ አይነት እንትን አይልም። አብዛኞቹ እኔ ሲሰድቡኝ ስድቡ አይደለም የሚገርመኝ፣ እስቲ ደግሞ ከየትኛው ክልል ነው የሰደበኝ ነው የምለው። ስገባ አውቃቸዋለሁ። ደግሞ በቃ ያስታውቃል፣ ስማቸው ያስታውቃል፣ መልካቸው ያስታውቃል፣ ቁመናቸው ያስታውቃል፣ ከምንና ከየት እየተሳደቡ እንደሆነ ማለት ነው። እና ቢያንስ የክርስቶስ ከሆናችሁ ከነዚህ ሁሉ መጽዳት አለባችሁ። ከብሔርክ ያላዳነ ክርስትና፣ ከጎጠኝነት ያላዳነ ክርስትና እኔ ከዘላለም ሞት አድኗል ብዬ አላምንም። ለዛ ከዘላለም ሕይወት የዳኑ ሰዎች ናቸው። አየህ፣ ይሄንን ዓለም አቀፋዊ የሆነ ክርስትናን ተቀብለው ኢየሱስ ክርስቶስን የሚያምኑበት አለቅ። ኢየሱስ ለአይሁድ ብቻ አይደለም የሞተው፣ ለአሕዛብም ጭምር ነው የሞተው። አሕዛብ ደግሞ በቋንቋም በዘርም በምንም ተከፋፍለን ስንኖር ነበር። የኢየሱስ መስቀል ግን ለሁላችንም እርቅን የሆነ፣ ከሆነ ሰውዬ ጋር በብሔር ምክንያት ተደጋግፈ የምትኖር፣ ተቧድነ የምትኖር፣ የሆነን ሰው ስለ ብሔሩ የምታሳድደው ከሆነ አሁንም አልዳንክም ወዳጅ። መዳን አለብህ፣ ንስሐ መግባት አለብህ። እጅን ተቀበል፣ አንዳንድ ቁጥር ጻፍ፣ ሰባት ሰባት ቁጥር ጻፍ፣ ንስሐ ላስገባ፣ ወደ ክርስቶስ ኢየሱስ አካል ተቀላቀል። እና በጣም በቃ ይሄ ነው። እና ብዙ ጊዜ ለምንድን ነው negative ነገር ላይ የሚያተኩረው ላልከው positive የሆነውን ነገር ማየት ስለማይፈልጉ ነው።
እዚህ ጋር ምን አንስተሃል? ለምሳሌ የነብይ እዩ ጩፋ ሀሳብ ድርጊትን አንስተ ለምሳሌ የእሱ ጠባቂ ከነበሩ ሰዎች መካከል አንዱ ቤተክርስቲያን ሲጠብቅ የነበረ ሰው ታሞ ሆስፒታል ተኝቶ ነበር። እዛ ሄዶ ደግሞ ጸልዮለታል። ነገር ግን ፈውስ ሳይሆን የሰጠው ገንዘብ ነው የሚል ሀሳብ አንስታል። እዚህ ላይ ለምሳሌ ኢየሱስ ክርስቶስ እኮ አንዳንድ ቦታዎች ሄዶ እኮ even ፈውሶች ያልተከናወኑበት ቦታዎች እንደነበሩ ይናገራል። ሁለተኛ ፈውስስ እኛ የምንሰጠው ነው ወይ? ለምንወዳቸው ሰዎች የምንሰጠው፣ ለምንጠላቸው ሰዎች የምንከለክለው ነገር ነው ወይ የሚል አይነት እሳቤ ቢነሳብህ እሱ ላይ ምንድን ነው የሚሆነው? ለምሳሌ ምን ማለት ነው?
ለዛ እኮ ነው የምልህ፣ ለዛ እኮ ነው የምልህ።
ልጨርስ ጥያቄንና ለምሳሌ እኔ የምወዳቸው ሰዎች፣ ለምሳሌ እኔ እናቴ ወደ ጌታ ሄዳለች። ለምሳሌ እናቴን ስለምወዳት በእኔ አገልግሎት የሞተ ሰው እንኳን የተነሳ ቢሆን እናቴን ስለምወዳት እኮ እንዳትሞት አደርግ ነበረ። በእኔ ቢሆን ፍቃዱ፣ እኔ ብሆን ፈውስ የምሰጠው፣ ከእኔ ከኋላ ኪስ የሚወጣ ቢሆን ኖሮ። ነገር ግን ፈቃዱና ስራው የእግዚአብሔር ከሆነ ለሚቀርቡኝ ሰዎች ወይ ለሚጠሉኝ ሰዎች ሳይሆን በእኔ የሚሰራ ያ ጸጋ እንደዛ አይነት ነገር ለምንፈልገው ሰው ስለወደድ ነው የእሱ guard ስለሆነ እሱ የሚያስነሳው፣ ሌላ ሰው ጋር ደግሞ እንደዛ ነው ብለን ማለት እንችላለን ወይ ነው?
በቃ አየህ፣ ወደ ዋናው ሀሳብ መጣህልኝ። ይሄ እኮ ሀሳብ የኔ ነው፣ የእነሱ አይደለም። ይሄ ሀሳብ እኔ ከመጀመሪያው ጀምሮ ስጮህበት የነበረው ሀሳብ ነው። አንደኛ የሚፈውሰው እግዚአብሔር ነው። ስለዚህ ይፈውሰኛል ብሎ እዚህ አዳራሽ ውስጥ የዚህ ግለሰብ አዳራሽ ውስጥ መገኘት ከመጀመሪያው ጀምሮ ትክክል አይደለም ማለት ነው። የመጀመሪያው የሚፈውስ እግዚአብሔር ነው ብሎ የሚያምን ሰው በዚህ ሰውዬ አዳራሽ ውስጥ እፈወሳለሁ ብሎ ሁላ መገኘት የለበትም። ምክንያቱ ፈዋሽ እግዚአብሔር ነው። ሲቀጥል ሁለተኛ ነገር ይሄ ሰው እኔ የጸለይኩበት ዘይት አይደለም በሽተኛ ትራክተር ያስነሳል ብሏል እኮ እዩ ጩፋ። የቆመ ትራክተር ተነስቷል የሚል ሰው መስክርነት ሰምቻለሁ። ትራክተር የሚያስነሳ እንትን እንደሆነ ማለት ነው። አይታ እንጂ መጽሐፍ ቅዱስን ለምናምን ሰዎችማ ፈውስም ሆነ ተአምራት የእግዚአብሔር በጎ ፈቃድ፣ የእግዚአብሔር በጎ ሀሳብ በወደደው መንገድ ለወደዳቸው ሰዎች የሚደረግ ነው። አለቀ። በእምነት የሚደረግ ነገር እንዳለ አውቃለሁ። አልቋል። እነዚህ ሰዎች ግን ምንድን ነው የሚሉት? የእሱ ዘይት ተአምራት ያደርጋል እያሉ ነው። ያልወለደች ላም አስወልድ፣ ያረጠች መውለድ የማትችል እድሜዋ ያለፈች ላም አስወልዷል። እቺ ላሜ ከወለደች ይህን ያህል ዓመት አልፏት ነበር፣ መጥቼ ጡቷን ቀባባት ያንተን ዘይት እንደዚህ አለች ብለው ሁሉ ምስክርነት የሚናገሩ ሰዎች እኮ ያለበት ቻናል ነው። አየህ፣ ዘይቱ ታምረኛ ከሆነ፣ ዘይቱ ድንቅ የሚያደርግ ከሆነ፣ የእሱ ዘይት ያረጠች ላም ወተት እንድትሰጥ ጥጃ እንድታስገኝ የሚያደርግ ከሆነ ይሄ ሰው real የእግዚአብሔር ቅባት ካለበት ይፈውሳል ማለት ነው። So ይፈውሳል የሚል መረዳት ካላቸው ደግሞ እውነተኛውን በሽተኛ ሲያገኝ የድራማውን አይደለም፣ የድራማውን ይሄ አጋንንቱ ምናምን ድራማ እንደሆነ እኮ በማስረጃ እነበለጠን ጠቅሰን እኮ በማስረጃ ገልጠነዋል። ያው የሚከተሉ ሰዎች እንዳልኩ በጎጥ ነው የሚከተሉት። ሁለተኛ ለምድራዊ ነገር ነው የሚከተሉት። ስለዚህ ለሃጫቸውን እያዝረበረቡ ከድሃ የሰበሰበው ሀብትና ስኬት ጋር ለመድረስ ሰውየውን ይከተሉታል። አለቀ። ኢየሱስን ለመምሰል አይደለም ሰውየውን የሚከተሉት። እግዚአብሔርን ፍቃድ ለማወቅ አይደለም ሰውየውን የሚከተሉት። መጽሐፍ ቅዱስ even if መጽሐፍ ቅዱስ ስለሚያውቅ አይደለም የሚከተሉት። ባለፈው እኮ ስላሴዎች ምናምን ሰዎች ምናምን ብሎ እኮ ተናገረ። ስላሴዎች የሚመስሉት ሶስት ሰዎች እንደሆኑ፣ ስለ ስላሴ ጠንቅቆ የማያውቅ፣ ትምህርተ ክርስቶስ ላይ የሚዘላብድ፣ ኦርቶዶክስን ብቻ ስስ ብልት በመናገር ማርያም አታማልድም፣ ገብርኤል አያማልድም የሚል ብቻ ኃይለ ቃል ቲክቶክ ላይ እየቆረጠ ጥላቻ ያላቸውን ሰዎች ለማስደሰት ብቻ ትንንሽዬ ነገሮችን የሚናገርን ሰው እግዚአብሔርን ለመምሰል፣ እግዚአብሔርን ለመፍራት፣ ወደ እግዚአብሔር ወዳለው ትምህርት ለመድረስ አይደለም የሚከተሉ። ምድራዊ ነገር የሚፈልጉ ሰዎች ብቻ ነው የሚከተሉ። So ይሄ ሰውዬ ይፈውሳል የሚለው ትምህርት ውሸት እንደሆነ ትክክለኛ በሽተኛ አገናኝተነው ብር ብቻ መስጠት እንደሚችል፣ እሱም ደግሞ የራሱ ብር አይደለም፣ ከድሆች ዘይትን በመቸርቸር። ይሄ ሰውዬ እኮ ራሱ ለዚህ ሰውዬ የሰጠው ገንዘብ ራሱ እኮ ድሆችን ከበሽታችሁ ትፈወሳላችሁ ብሎ በሸጠላቸው ገንዘብ የሰበሰበውን እኮ ብር ነው መልሶ የሰጠው፣ ከኪሱም የሰጠው አይደለም። ለዛ ነው በእርግጠኝነት የተናገረው። አንተ ምን ሰጠ ምናምን የምትለኝ ሰውዬ እኔ ምን ልስጠው? እኔ ምን ልስጠው ለዚህ ሰው? በጣም ብዙ ኩላሊቱን የታመመ ሰው አለ። በጣም ብዙ እናቶች አሉ ኩላሊታቸውን የታመሙ። እኔ ሁለት ኩላሊት fail ያደረገባት ባለፈው ቪዲዮ የሰራንላት አንድ እናት አለች። ለእሷ ባደርግ ይሻለኛል፣ ለእሷ ባደርግ ይሻለኛል። ምክንያቱም ምድር ላይ በጣም ብዙ ታማሚ አለ፣ ብዙ የተጎዳ ሰው አለ። እሱ ለሚያውቀው ከጀርባው ሲከተለው ለነበረ፣ ለረዳው፣ ለጠበቀው ሰው አድርጓል። ማድረጉ ደግ ነገር ነው። ነገር ግን ያደረገው ከገዛ ኪሱ ሳይሆን ከድሃ በመነተፈው ገንዘብ ነው። አለቀ። ይህ reality ነው። So እግዚአብሔር እንደወደደ ነው የሚፈውሰው ሰዎች። ከዚህ ሰው ዘይት አትግዙ ነው እያልኩ ያለሁት። ይሄ ሰውዬ በፈለገ ሰዓት የሚፈውስ የሚመስላችሁ አይታላ የሆነ ቪዲዮ ተመልክታ ሲወጣ ምናምን ልብሱን ምናምን ሲነካኩት፣ እነዛ ልብሱን የሚነካኩት ሰዎች አንድ ጥያቄ ልጠይቅ። ምን አስበው ነው የሚነካኩት? እስቲ ንገረኝ።
ያው ምልህ ጳውሎስንም እኮ እንደዛ ልብሱን እየነኩ
የጳውሎስ ጨርቅማ እኮ ፈወሰ። ይሄ ሰውዬ እኮ ጨርቁ አይደለም፣ ራሱ ሄዶ እኮ አቃተው።
ይሄኛውማ ያው ሊጸልይለት ነው። ያው እንግዲህ ነገ
አቃተው። ጳውሎስማ ከደርብ ላይ ይኸውልህ፣ ጳውሎስማ ከደርብ ላይ ንግግሩን ባስረዘመ ጊዜ ከማማ ላይ የወደቀውን ሰው ጸለየለት፣ ከሙታን ተነሳ። ምክንያቱም የእውነተኛ የእግዚአብሔር ሰው ነው። እግዚአብሔር ከእርሱ ጋር ነው። እግዚአብሔር አብሮት ይሆን ነበር፣ ያደርግ ነበር። እሱ ብቻ አይደለም። እነ ጴጥሮስ እነ ጳውሎስ ከዚህ ሰውዬ ጋር የሚነጻጸሩ አይደለም። አንደኛ ኢየሱስ ክርስቶስ በገዛ ድምፁ የጠራቸው እውነተኛ ሐዋርያት ናቸው። እግዚአብሔር በትክክል በእነዚህ ሰዎች ይንቀሳቀስ ነበር። የሞተ ያስነሳ ነበር፣ የወደቀ ያነሳ ነበር፣ ሽባ ይፈውስ ነበር። አለቀ። እሺ ይሄ ሰውዬ ጨርቁ የሚነካው በምን አይነት እሳቤ ነው? የእሱን ጨርቅ ስንነካ የሆነ ነገር ይሆንልናል ብለው እንደ ጳውሎስ ስለሚያስቡ ነው የሚነካኩት እነዚህ ሰዎች። እውነታው ግን አደለም ልብሱን ብትነካኩት ራሱ ሰውየው መጥቶ ቢወድቅባችሁ ምንም ሊያደርግ አይችልም። እውነተኛ የእግዚአብሔር ሰው አይደለም እያልኩ ነው እኔ። ያንን ነው እያሳየ ያለሁት።
እኮ። ስለዚህ ይሄ ሰውዬ አንደኛ ገና ተጸልዮለታል። እኔ አሁን የፈውስ principle ለምሳሌ እኔ የማምነው ፈውስን እግዚአብሔር በሰዎች ሕይወት miracle ን ሲያደርግ ሌሎች ሰዎች በዛ ምክንያት ወደ ወንጌል እንዲጨመሩ እምነት እንዲሆንላቸው። ለምሳሌ ኢየሱስ ክርስቶስ አላዛርን ከሞት ሲያስነሳው አላዛር እኮ ተመልሶ ሞቷል። ነገር ግን በወቅቱ እንዲሁም ዮሐንስ ወንጌል ምዕራፍ 9 ላይ ስትመለከት የዓይነ ስውር የነበረ ሰው የእግዚአብሔር ክብር በሰውየው እንዲገለጥና ያላመኑ ሰዎች ወደ ማመን እንዲመጡ እንጂ የታመመ ሰው ቢድን፣ አሁን ለምሳሌ ይሄ ሁለት ኩላሊቱ fail ያደረገ ሰው ተጸልዮለት ሁለቱ ኩላሊቱ አዲስ ቢገጠምም በትክትክ ይሞታል እኮ ተመልሶ። ምንም እኔ አሁን ይሄ ፈውሱ ለቤተሰቡ ለእሱ ደስ ሊያሰኝ ይችላል ለጊዜው እድሜው በመርዘሙ እንጂ የትኛውም ተአምራት ኢየሱስን እንዲያከብር፣ የትኛውም ፈውስና ድንቆች ሰዎች ወደ እግዚአብሔር መንግስት እንዲጨመሩ ምክንያት መሆን አለባቸው ብዬ ነው እንጂ የማስበው የሆኑ ሰዎችን አስደስቶ ከበሮ ተደልቆ የሚያልፍ ነው ብዬ አላምንም። እኔ በግድ በራሴ በግል እይታዬና መጽሐፍ ቅዱሳዊ እይታውም እሱ ነው ብዬ ስለማምን፣ ስለዚህ ይህ ልጅ ቢፈወስም ባይፈወስም ለምሳሌ ብዙዎች እኮ ተጸልዮላቸው እኮ ያልተፈወሱ ሰዎች የሉም እንደ መጽሐፍ ቅዱስ ላይ አቤላ? ለምሳሌ እንዳልኩ ኢየሱስ ብዙዎች ተጸልዮላቸው ያልተፈወሱ የሉም እንደ መጽሐፍ ቅዱስ ላይ?
ምን?
ለምሳሌ ኢየሱስ ክርስቶስ ሄዶ አላዛርን እናወጣ ሲለው ሌሎች መቃብሩ አካባቢ ሌሎች የሞቱ አሉ። ለምን ሁሉም አልተነሱም? በቃ አላዛርን ብቻ ነው የጠራው።
አሀ፣ ኢየሱስ ጸልዮላቸው ያልተፈወሱ ሰዎች የሉም።
አደለ? ኢየሱስ ጸልዮላቸው አላልኩም እኔ ኢየሱስ ጋር ሳይሆን መጽሐፍ ቅዱስ ውስጥ ግን መትረፍ እየፈለጉ መዳን እየፈለጉ የሞቱ የሉም ወይ ነው።
አላዛር ተጠርቶ ከበደ መውጣት አለበት እያልከኝ ነው። እሺ ይሁን፣ አይሆንም።
አደለ እኮ አደለ።
ይሄ ምሳሌ ግን
እኔ እያልኩ ያለሁት
አይሆንም።
No, ፈውስ በራሱ አላዛር አሁን በህይወት የለም አይደል? ፈውስ በራሱ የእግዚአብሔር ክብር እንዲገለጥ አይደለም ወይ? ሰዎች ወደ ወንጌል እውነት
በቃ ይሄ እኮ የእግዚአብሔርን ክብር ለመግለጥ ይኸውልህ ጥሩ አማራጭ ነበር። ይሄ ልጅ ኩላሊቱ fail ካደረገ በኋላ ሚዲያ ላይ ይታወቃል። የእዩ ጩፋ guard እንደሆነ ህዝቡ ያውቀው። ገባ? ቅድም አልከኝ እኮ አላዛር ከሞተ 4 ቀን ሆኖታል። 4 ቀን ከሞተ ሆኖታል። ብዙ ሰዎች ቀብሩ ላይ ተገኝተዋል። የኢየሱስ ክርስቶስ የሚወደው ሰው እንደነበረ በአካባቢው ላይ ይታወቃል። ምክንያቱም ኢየሱስ ክርስቶስ ከአንዴም ሁለት ጊዜ እነ ማርታ ቤት ውስጥ መጥቶ እረፍት አድርጓል፣ አርፏል። ቤተኛ ነው። የነ ማርታና የነ ማርያም ቤተሰብ ቤተኛ ነው። ስለዚህ ኢየሱስ ክርስቶስ አርፍዶ ሲመጣ ወደ መቃብሩ ቦታ ሲሄድ ብዙ ሰዎች ተከተሉት፣ የሚሆነውን ነገር ለማየት ማለት ነው። ስለዚህ ኢየሱስ ክርስቶስ እኔ ትንሣኤና ሕይወት ነኝ የሚለውን ዮሐንስ ወንጌል ምዕራፍ 11 ላይ ያለውን የእግዚአብሔርን ቃል በደማቅ ለማጽናት ምን አደረገ? አላዛርን ከሞት አስነሳው። ስለዚህ በዛ ምክንያት መጽሐፍ ቅዱስ ውጤቱን ሲነግረን በአላዛር መነሳት ምክንያት ብዙዎች በኢየሱስ አመኑ ይላል። ቅድም የተናገርከው አላዛር መነሳት ብዙዎችን በኢየሱስ ክርስቶስ እንዲያምኑ አደረገ። ፈውስም በል፣ ትምህርትም በል፣ የእግዚአብሔርን ቃል በል፣ መገለጥም በል፣ እያንዳንዱ ነገር after all ክብሩ መጨረሻ ላይ ሰዎች በኢየሱስ ክርስቶስ እንዲያምኑና እንዲያርፉ ማድረግ ነው። አለቀ። ስለዚህ ይሄ ሰው ጥሩ እድል ነበር እያልኩ ነው። ጥሩ እድል ነበር።
እኮ ነገ ሰው ቢድን እንዴት ነው?
ቆይ ነገ የሚባል አይደለም እኮ፣ በቃ አሁንማ ነገ ንቅለ ተከላ አድርጎ ቤተሰብ የሆነው ሰው ከእሱ ጋር በ blood type የሚስማማ ወይም ቤተሰቡ የሆነ ሰው አንድ ወንድሙ ሊሆን ይችላል። ማንም ሰው የሆነ አንድ ኩላሊት ቢሰጠውና በተሰጠው ገንዘብ ቢያስነቅል ሊድን ይችላል። እግዚአብሔር ይህንንም እኮ የሚያደርገው brother፣ እግዚአብሔር ነው የሚያደርገው። ምክንያቱም ለሰው ልጆች በጣም ቆንጆ ጭንቅላት የሰጣቸው surgeon ኦች አሉ። ኦፕራሲዮን ያደርጉታል። የሆነ ኩላሊት የወንድሙን share ያደርጋል ወይም የእህቱን፣ በቃ በህይወት ይኖራል። መቀጠሉ ደስ ይለኛል። ወጣት ልጅ ነው። በህይወት መኖሩ ደስ ይለኛል። ሲጀመር እኔ ልጁን ያካተተ ሀሳብ አይደለም የሰጠሁት። ልጁ መትረፍም አለበት ከቻለ ማለት ነው። እግዚአብሔር ቢረዳው ደስ ይለኛል። ልጁ ላይ ምንም እንትን የለኝም። እኔ ዋና ትኩረት ያደረግኩት ግን እነዚህ fake prophet ኦች ትክክለኛ በሽታ ጋር ሲገጣጠሙ ቴሌቪዥን ላይ የምታዩት ውሸት ነው እያልኳቸው፣ ተከፋይ ምስክረኞች ናቸው። ቴሌቪዥን ላይ የጮሁ የሚያታልሏቸው።
ሁሉንም እንደዛ ማለት ይቻላል አቤላ? ሁሉም ሁሉም ተከፍሏቸው ነው።
እ? እ?
ሁሉም ተከፍሏቸው ነው በአጠቃላይ።
አዎ፣ ሐሰተኛ ከሆነ እውነተኛ እግዚአብሔር በሱ በኩል አይሰራም።
እንደ ገንዘቡ
እግዚአብሔር ጣቢያ እየቀላቀለ አይሰራም። ምክንያቱም ሊጠቀምባቸው ያዘጋጃቸው እውነተኛ አገልጋዮች ባሉበት አልፎ አልፎ በሐሰተኛ እየተጠቀመ አልፎ አልፎ በእውነተኛ እየተጠቀመ የሚሰራ እግዚአብሔር የለም።
እንዴ፣ ግን ብዙ ነው። አሁን እኔ ለምሳሌ ስም መጥራት፣ ስልክ ቁጥር ምናምን information ሊሆን ይችላል። ፈውስና ግን አጋንንት ማስወጣት ግን በ information ምናምን እንዴት ሊሆን ይችላል?
አጋንንት ማስወጣት ይኸውልህ information ድራማ እንደሆነ ልንገርህ። አንደኛ በለጠ ነው ራሱ መስክሯል። በለጠ መስክሯል ራሱ።
እኮ አሁን እሱን እንዴት እንመነው? እሱ ደግሞ መልሶ ደግሞ ተሳስቼ ነው ብሎ ይቅርታ
No፣ ከዛ በኋላ እኮ ኢሳትና ኢቲቪ ላይ የመከላከያ ሚኒስተር ኃላፊ የሆኑ ሰዎች fake ልብስ የለበሱ ወታደሮች፣ እዩ ጩፋ የ fake ልብስ ያስለበሳቸው የመከላከያ ወታደሮች ያለ ሹመታቸው የኮማንዶ ልብስ ለብሰው በአደባባይ ላይ ያለ ማዕረጋቸው ያን ልብስ ለብሰው ማይሆን ስራ ሲሰሩ ስለተገኙ ቅጣት እንደተላለፈባቸው በቴሌቪዥን ተዘግቧል እኮ። So ይሄ በቃ የተረጋገጠ ነው። ከፈለግ ቪዲዮ ልጋብዝ እንዳይደብር እንጂ።
እሺ ትጋብዘናለህ። ምን ችግር አለ? ለአንተ እውነተኛ ነብይ ማን ነው?
ሙሉ ቪዲዮ ልጋብዝ። ለእኔ እውነተኛ ነብይ፣ ለምንድን ስለ እውነተኛ ነብይ እንድመሰክር የፈለግከው?
አይ ሁሉንም የምትቃወም ነው የሚመስለው ሰው እኮ አሁን እኮ።
ይምሰለው።
Okay።
ይምሰለው ይምሰለው። እኔ ማንንም እንደዚህ በዚህ መልኩ promote እንዳደርግ እግዜር አላከኝም። ሐሰተኞች ግን ህዝብን እንድጠብቅ እግዚአብሔር ይፈልጋል። ኃላፊነቴ ነው። ማንም ተመቸው አልተመቸው አይመለከተኝም። እከሌ ጋር ሂዱት አልልም። እከሌ ጋር ሂዱ አልልም። ኢየሱስ ጋር ሂዱ። የእግዚአብሔር ቃል ጋር ሂዱ። ወደ ጸሎት ግቡ። እግዚአብሔር የሚሰማ የሚመልስ አምላክ ነው። በጓዳሽ ሆነሽ ማንም የማያየውን ችግርሽን፣ ድካምሽን ለእግዚአብሔር አዋሪ። እግዚአብሔር ከበደኝ አቃተኝ በይው፣ ታመምኩብህ ልጅ ነኝ ተሰቃየው፣ እጅክ ይዳሰኝ ይፈውሰኝ በይው። ጸሎትን የሚሰማ የምስኪኑን ጩኸት የሚያይ እግዚአብሔር ያለማንም ሰው ደራሽነት ብቻውን ባላችሁበት ይደርሳል። የሆነ ሰው ላይ እየለ የሆነ ስጋ ለባሽ ላይ አልጠቆምም። ምን አገባኝ እኔ ስለ ነብይነት ምን አገባኝ? Life ኤ ራሱ የተመሰረተው እኔ ነብይነት ላይ አይደለም፣ ነብይ ምናምን የሚባሉ ሰዎች ላይ አይደለም። እኔ life ኤ የተመሰረተው የእግዚአብሔር ቃል እውነት ላይ ነው። ስለዚህ የእግዚአብሔር ቃል እውነት ላይ የተመሰረተ ህይወት ስላለኝ የሆኑ ግለሰቦች ላይ አልንጠለጠልም። እኔ አብዛኞቹን ፕሮቴስታንት ለሆኑ ግለሰብ ሽንጣችሁን ይዛችሁ ደም ስራችሁ ተገትሮ፣ እኔ አሁን በጣም ወዳጅ የነበሩኝ ሰዎች በትዝታው ምክንያት እዚህ ተሸብልለዋል። አንዳንዶቹ block ሁሉ አድርጉ፣ አንዳንዶቹ attack ሁሉ ለማድረግ ስም ማጥፋት ነገር ሁሉ እየጻፉብኝ ነው። ማን አሁንማ በትዜ መጣ ያሉኝ ሰዎች አሉ። በማንም እመጣባቸዋለሁ። የማልመጣባችሁ በኢየሱስ ብቻ ነው። ኢየሱስ ላይ ሰዋሽበት ካያችሁ፣ ኢየሱስ ላይ ስሸነግልበት ካያችሁ፣ የእግዚአብሔርን ቃል ሳጣምም ካያችሁ መታችሁ ተጣሉኝ። ኢየሱስ ላይ ሰዋሽበት ካያችሁ መታችሁ ተጣሉኝ። በቃ አንተን ማየት አንፈልግም በሉ። የሆነ ግለሰብ ተነካ ብሎ ደም ስርሽን እንዲህ ከተጣመመ፣ የሆነ ግለሰብ ተነካ ብለሽ ጥፍርሽን ካወጣሽ፣ ጥርስሽን ካንሿልሽ የሆነ ግለሰብ ስለምታመልኪ ነው። ሁሉም ሰው ጣዖት ያደረገው ሰው አለ። ያንን ስነካበት ነው ከኔ ጋር የሚጣላ። እውነቴን ልንገርህ፣ ጣዖት ያደረጓቸው ሰዎች አሉ። ያን ሰውዬ ስነካው ቫምፒር ይሆናል። እስካሁን ሰምቼ ሰምቼ ነበር ይላል። ከዛ እከልዬን ተናገርክብኝ ይላል። እከልዬን እናገርብሻለሁ ወዳጅ። እከልዬን ግን የምናገረው የማይሆን ነገር ሲደረግ ካየው ነው። ምክንያቱም በፕሮቴስታንቱ እምነት መቆለማመጥ ነው ክርስትና፣ መቆለማመጥ ነው ጽድቅ። ውይ እከልዬ፣ ነብይዬ፣ ሐዋርያዬ በሱ የሚሰራ ድንቅ ቃል ልክ ያኛው ልጅ እንደሚዘግበው ማለት ነው። አሁን ላይ ዶክተሮቹ በሽተኛ እስኪያጡ ድረስ የተቀባው ሐዋርያ በሽተኞቹን ጥርግርግ አድርጎ ፈውሷቸዋል። ሐዋርያው ከላይ በእንትን ቦታ ተነስቷል እንድል ነው ይፈልገው። በሽተኛ ጥርግርግ አድርጎ የሚፈውስ የለም። የእግዚአብሔር መንግስት ሲመጣ ነው ፍጹም ደህንነት የሚሆነው። የእግዚአብሔር መንግስት ሲመጣ ነው ሁሉንም ሰላም የሚያደርገው። የእግዚአብሔር ልጅ ክርስቶስ መጥቶ conquered ሲያደርግ፣ ሲገዛ፣ የገዢነት በትሩን ሲይዘው ሲጨብጠው፣ ምድርና ሞላዋ ለእሱ ስትሰግድለት ነው ሁሉ ነገር የሚስተካከለው እንጂ አሁን ላይ ጉድለት አለ፣ ድካም አለ፣ ሀዘን አለ፣ ውድቀት አለ። ስለዚህ እኔ የሆኑ ግለሰቦች ጋር ሰዎችን አልጠቁማቸውም። ሶፊ።
ትላላችሁ የሚለውን ነው። እስቲ ኒናን ላስገባውና እስቲ
ስድብ ነው እንጂ ሀሳብ የሌላቸው ሰዎች ባታስገባ ጥሩ ነው። በሀሳብ
መስፍኔ ላስገባው። ሀሳብ ስድብማ እኔ ስድብ መስፍኔ ያው
ዝም ብሎ ጭቅጭቅም ከተጨቃጨቀን ያልጨቃጨቅም።
አይ ጭቅጭቅ ምናምን አልፈልግም።
ሀሳብ ካለው ሀሳብ ይስጥ።
አይ ቅድም የእንትን ላይ ሀሳብ ካለው ነው። እሺ መስፍኔ እንዴት ነህ? ሀሳብ ከሆነ አስገባለው። ስድብ አልፈቅድም። Personal attack ማድረግ አይቻልም። ለተናገራቸው ጥያቄዎች ግን ጥያቄ ያለን ካላችሁ በጨዋነት መመለስ ይቻላል። ከዛ በተረፈ ግን እኔ ይሄ ስድብ ምናምን ምናምን። መስፍኔ እንኳን ደህና መጣ።
መስፍኔ እንዴት ነህ? መስፍን አለው እግዚአብሔር ይመስገን። ዛሬ ምን ነው ዛሬ እዩ ጩፋን ሳነሳ ለምን ደገፍክኝ? ኦርቶዶክስ ስለሆንክ ነው? የመጀመሪያው ሰው ነው በነገር ላይ ስለ እዩ ጩፋ ያወራው ጊዜ መጥቶ የተጣላኝ ማለት ነው። አሁን ኦርቶዶክስ ሆነ ጀግና ይለኛል። አልቀበልም፣ ያንተን ሙገሳ ይቅርብኝ። አይሰማም መስፍን፣ ያንተ አይሰማም። Mic ዝግ ነው። ለእኛ ነው የሚሰማን፣ ላይ ላለን ሰዎች። አሁን ትሰማል ይመስለኛል።
አዎ፣ አሁን ይሄ ሰሞኑ የተለቀቀው እንደ አብርሃም ትክክል ነህ፣ እኔም ተቀብያለሁኝ። ከዚህ በፊት ያልሆነውን አሁን ባለፈው እሱ ኢትዮጵያ ሲመጣ የተነሳው ሽኩቻ አለ። በዛ ላይ ተንተርሶ ነው እንጂ በሌላ አይደለም። ግን እኔ ይህንን ባለፈው የሆነ ቤት ብያለሁ። ይሄ መጃጃልና ጅልነት ብዬ ነው የተቀበልኩት። ይሄ በቃ የሆነ ተልኮ አላቸው፣ ተዋህዶችን ኦርቶዶክሳውያን ለመምታት የተዘጋጀ እቅድና ዓላማ ነው እንጂ በእውነት ይሄ ትክክለኛ የመዝሙር ኮንሰርት ብዬ አልቀበልም። ደግሞ የመዝሙርም ኮንሰርት ዘፈን ነው እንዴ? እንዴት ነው? እዛ ወንጌል ይሰበካል ወይስ መዝሙር ነው የሚለቀቀው? ስለዚህ ትዝታ ይሄ በሱ ላይ የተነሳውን ውዥንብር ለማስቆምና ዓላማቸው ለማስቀየስ ነው እንጂ ሆነ ብሎ ደባ ኦርቶዶክሳውያን ላይ ያመጣው ነው እንጂ ይህንን እኔ አቤላ በአንተ በኩል እኔም እደግፋለሁ። ባለፈውም ብያለሁ። አንዳንድ ጊዜ ጅሎች ሲጃጃሉ ነው ማየው። ለዛም ደግሞ ትልቁ ነገር እነማን ናቸው ብለን እንውሰድ። እነማን ናቸው እዛ ላይ ግንባር ቀደም የሆኑት? ከተዋህዶ የወጡ ሰዎች ናቸው። ከተዋህዶ የወጡት አንድ ላይ ተሰብስበው ይህንን ዝግጅት አደረጉ እንጂ ይሄ መዝሙር እኔ ለእግዚአብሔር ክብር ይሆናል ብዬ አልጠብቅም። Thank you ሶፍዬ፣ ሌላ ሰው ይቀጥል። ስራ ላይ ስላለሁኝ ከዚህ በላይ አልሄድበትም።
ስራ ላይ ስላለ ነው። ጨርስ ሀሳብ አድርጎ
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ጃድ አለ።
ሰላም ላንተ ይሁን። ፔትራ ሰላም ላንተ ይሁን።
አቡዬ እንዴት ነህ?
ኒና ሰላም ላንተ ይሁን።
ተወዳጁ ወንድማችን ውዱ የተከበርክ መስፍኔ፣ ድንቅ የተዋህዶ በረከት እንዴት ነህልኝ መስፍንዬ? ደህና ነህልኝ ወይ?
እንደ ምንድን ነው ይሄ? ምንድን ነው ደምረው?
መስፍኔ?
ስራ ላይ ነኝ ብሏል። ሲመጣ ያወራሃል።
ነው እንዴ?
አዎ፣ ስራ ላይ አስፈቅዶ ነው።
Okay ነው እንዴ? እሺ እንዴ።
ደምረው እንዴት ነህ?
ሰላም ማን ነህ? ሰላም ነው። እንዴት ነህ?
ሁላችሁንም ሰላም ብያለሁ። ሶፊ፣ ፓስተር ሶፊ፣ አቤል፣
ፔትራችን እንዴት ነህ?
ኒና፣ መስፍን ሁላችሁንም ሰላም ብያለሁ። ሰላማችሁ ይብዛ። እኔ እንኳን ምናልባት ወደ ጎን ላድርገውና ጥያቄውን ይሄን ደምረው ጥያቄ የሚመልስልኝ ከሆነ ካልፈራ ልጠይቀው።
እኮ አንተም ትጠየቃለህ። አንተ ጠይቀኝ፣ የፈለከውን ጥያቄ ጠይቀኝ፣ አንተንም ጠይቃለሁ።
ጠይቃለሁ እንዴ በደስታ።
እሺ።
በደስታ እንዴ።
ስታይል ይቻላል። Go።
እሺ፣ የሆነ ቪዲዮ እያየው ነበረ። የሆነ ቃለ መጠይቅ ያያዘ ልደታ ጋር እና ብር ምናምን እንደሚሰጡ የወንጌል አማኞች ምናምን ልክ ነኝ?
አዋ እና አታውቅም እንዴ?
እሺ፣ የት?
አላቅም በል መጀመሪያ፣ አላቅም በመጀመሪያ እርግጠኛው አላቅም ብለህ እርግጠኛ እኮ እርግጠኛ ነህ?
አላቅም ብቻ ሳይሆን የለም፣ ስም ማጥፋት ነው። የለም።
እርግጠኛ ነህ?
አዎ፣ በደንብ።
ስለዚህ እንዳለ ደግሞ ከነገርኩ በኋላ ጥያቄህን ታቆማለህ ማለት ነው።
በደንብ ስም ማጥፋት ነው። በማስረጃና በመረጃ አምጣ።
Thank you።
ማስረጃ።
ችግር የለውም። በማስረጃና በመረጃ ችግር የለውም። ምንድን ነው ቃለ ሕይወት Compassion አላት የላትም? ፔትራ?
ብን ብሎ አለ Compassion።
Compassion ምዕመንን መያዣ ነው አይደለም?
ምንም ምዕመን አይደለም የሚረዳ እዛ።
ምዕመንን መያዣ ነው አይደለም? ጴንጤ የሆነ ሁላ በ Compassion የሚገባው አለ የለም ብለህ አልነበር እስካሁን? ገንዘብ አይረዳም ስትል አልነበር?
በታሪክ አይገናኝም።
ገንዘብ አይረዳም ስትል አልነበር?
እሱ አይገናኝም።
በገንዘብ አይደለም ወይ የሚረዱት?
አይገናኝም።
በገንዘብ አይደለም። አዳምጥ፣ ምንም እርግጠኛ አዳምጥ፣ እርግጠኛ ሆነክ የለም ስትል ነበር አይደል?
አይ ይሄ መጽሐፍ ቅዱሳዊ ነው። አይገናኝም።
ስለዚህ እርግጠኛ ሆነ የለም ያልከውን አመጣውልህ።
አዎ የለም የለም። አንተ ያልክበት ቪዲዮ ሌላ፣ ይሄኛው ሌላ።
Compassion አልኩ። Compassion ምንድን ነው? Compassion በገንዘብ አንዴ ቆይ፣ Compassion በምንድን ነው የሚረዳው?
አዳምጥ። አዳምጥ መጀመሪያ። መጀመሪያ በማስረጃ።
Compassion በምንድን ነው የሚረዳው? ምንድን ነው አዳምጥ አዳምጥ የምትለው እንዴ? Compassion በምንድን ነው የሚረዳው?
ወዳጅ እኛ ወንጌልን እየሰማኸኝ ነው?
Compassion በምንድን ነው የሚረዳው?
ቆይታ አሁንም ቢሆን እየተደማመጥን እናውራ።
መልስልኝ፣ መጀመሪያ መልስልኝ።
ወይ ጨርስ፣ እሺ፣ አውርተህ ጨርስና እኔ እቀጥላለሁ።
አሁን ጥያቄ አሁን አንተ ገንዘብ ጴንጤ ገንዘብ አይረዳም ብላላ። እኔ ደግሞ Compassion የገንዘብ ውጤት ነው አለ። በ Compassion የሚረዳ ሰው በገንዘብ support ይደረጋል አይደረግም? ንገረኝ፣ መልስልኝ።
እሺ፣ አሁን አዳምጥ። ኢየሱስ ክርስቶስ 5000 ሰው የመገበ ግልጽ ነው።
ወንድሜ ጥቅስ ውስጥ አትግባብኝ።
ወይም ደግሞ ሐዋርያት አዳምጣ።
ቀጥታ ቃል በቃል መልስ።
አዳምጥ። እኔ መጽሐፍ ቅዱስ አድርጌ ነው የምመልስልህ።
በ Compassion ሰው በገንዘብ ይረዳል አይረዳም?
አንተ
መልስ መልስ።
አዎ፣ እንትን አድርጉት ንግግራችሁን።
mute አድርግ። እሺ።
ለምሳሌ ይኸውልህ ትክክለኛ ፔትራ ደምረው ትክክለኛ ጥያቄ ነው ያነሳው።
አለ mute አድርጋለሁ።
ትክክለኛ ተገቢ ጥያቄ ነው ያነሳው። Compassion ውስጥ ሰዎች ይረዳሉ። በቃለ ሕይወት ብቻ ሳይሆን በተለያየ
በተለያየ ኤምኬስ ያለ አማኑኤል አለ።
ይደረጋል አለ። ግን ምንድነው
አለ።
ሶፊ፣ እኔ እኮ አልካድኩም።
ለምሳሌ በዛ ቦታ ላይ ግን
ዝም በል። አልካድኩም ትላለህ እንዴ? በጌታ በኢየሱስ
አለ ብያለሁ።
አይ ቆይ
አንተ አልካድኩም ትላለህ
ለምን ዝም አልክ?
አንዴ
እንዴ?
የለም ብያለሁ።
ላግባባችሁ እኮ ነው።
ውሸት።
ላግባባችሁ እኮ
አለ።
ውሸታም። ዝም በል።
የለም አላልኩም።
አሁን የለም አላውቅም።
ላግባባችሁ እኮ ነው።
እርግጠኛ አልነበርክ?
አንተ ነህ ውሸታም እንዴ? ውሸታም አንተ ነህ።
አሁን እርግጠኛ አለ ገንዘብ አይረዳም እያልክ አልነበር?
አለ Compassion የሚባል የለም አላልኩም።
እና Compassion ገንዘብ ነው ገንዘብ አይደለም?
አለ። ነገር ግን ሀሳቤን ልጨርስ።
Lose የሚደረግበት invest የሚደረግበት ገንዘብ ነው ገንዘብ አይደለም?
ሀሳቤን ልጨርስ ነው። ሶፊ ቀጥል።
እሺ አይደለም።
ገንዘብ ነው ገንዘብ አይደለም?
ቆይ ደሜ አይ ይረዳል።
ሁለተኛ እንዳታወራ።
ይኸውልህ ይሰጣል።
ጥያቄ ልጠይቀው። አሁን ጥያቄ ልጠይቀው።
በየወሩ ትጠይቃለህ። ቆይ አንዴ even በየወሩ ሰዎች ተመዝግበው መጥተው ዘይት፣ ስንዴ፣ የተለያየ ነገሮች ይወስዳሉ።
እና እና thank you. Thank you፣ በቃ አለቀ። ታዲያ ምን
ግን እነዛ ሰዎች እዛ ውስጥ ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ ፕሮቴስታንቶች አሉ።
አለቀ። አለቀ።
ከተለያየ ቤተ እምነት ሰዎች ይመጣሉ።
አለቀ።
ግን እዛ ሲመጡ ኦርቶዶክሳውያን ጴንጤ እንዲሆኑ ወይም በጴንጤነት ተጽዕኖ አይደለም የሚሰጣቸው፣ ስለተቸገሩ ነው።
አለቀ። ነው እንጂ ነው እንጂ ነው እንጂ ወንጌልማ ይነገራቸዋል።
አይ እውነት ቆይ እኔ ይኸውልህ እኔ እውነት ነው ጀምሮ የኔም ባህሪ ታውቃለህ።
አባቴ ወንጌል ይነገራቸዋል።
እኔ ቆይ እኔ እኔም ባህሪ ታውቃለህ፣ ቀጥታ ነው የማወራው።
እንዴ ምን ልትል ነው? አዎ አለ አለቀ አለቀ።
እውነት ያለው ከሆነ አዎ ነው የምልህ፣ አላመቻምችም። ነገር ግን ሰዎች የሚረዱበት ምክንያት ሃይማኖታቸውን እንዲቀይሩ ሳይሆን ስለተቸገሩ ነው።
Thank you. አለቀ።
እኔ ባለሁባት አጥቢያ ቤተክርስቲያን ሰዎች መጥተው ይወስዳሉ። ዘይት በየወሩ እንደ ደሞዝ ሁሉ የሚወስዱ አሉ። ለምን? ስለተቸገሩ። አንድም ቀን ሃይማኖታችሁን ቀይሩ ላስተካከል አይደለም ደም ይኸውልህ እኔ ባለሁበት አታውራለህ።
አለቀ። አሁን ምንም ማስተካከል አያስፈልገውም። ይኸውልህ ፓፓ አዳምጠኝ፣ እኔንም አዳምጠኛ እኮ እኔንም
እኔ ባለሁበት አጥቢያና እኔ ባለሁበት ቤተክርስቲያን እግዚአብሔር ምስክሬ ነው። ምስክሮች ሄጄ ፕሮግራም ልሰራ እችላለሁ። ኦርቶዶክስ ኦርቶዶክስ ሆናችሁ ጴንጤ ሁኑ ተብላችኋል ወይ፣ ሙስሊም ሆናችሁ ሃይማኖታችሁን ቀይሩ ተብላችኋል ወይ ብዬ ፕሮግራም ሄጄ ልሰራ እችላለሁ።
አለቀ።
እኔ ባለሁበት አጥቢያና እኔ በማውቀው የ Compassion እርዳታ ማለት ነው። ሰዎች ጭራሽ ፕሮግራም ቀንም አይደለም የሚመጡት ከፕሮግራም
አሁን ዋናው ምንድን ነው Dad? ዋናው ምንድን ነው? ገንዘብ ይረዳሉ። ፔትራ ልጠይቅህ፣ አንተ አሁን ከኦርቶዶክስ ወጥተሃል። ከኦርቶዶክስ ስትወጣ በየትኛው የመጽሐፍ ቅዱስ ቃል ነው ኦርቶዶክስን መዝን የወጣው? በመጽሐፍ ቅዱስ መልስልኝ።
እኔ ዕብራውያንን አጥንቼ ነው። ዕብራውያን ላይ ሲደርስ ነው እኔ ጌታ ገባኝ ሄድኩኝ ወደ church።
እሺ ዕብራውያን ምን ይላል? ዕብራውያን ስታጠና ምን አገኘበት? ኦርቶዶክስ ያላመነችበትን።
በቃ ይሄ የቤተ መቅደሱ ስርዓት
እኮ አሁን ቃል በቃል ይኸውልህ፣ ይቅርታ ይቅርታ፣ ጥያቄን ስማኝ።
ኦርቶዶክስ ላይ የሚደረጉት
ቃል በቃል ኦርቶዶክስ ተዋሕዶ ከመጽሐፍ ቅዱስ ውስጥ የተሳሳተ ትምህርት አላት ብለህ defend የምታደርግበትን የመጽሐፍ ቅዱስ ቃል አምጣና አሳየኝ።
ብዙ አለ አልኩ እኮ። አሁን ደግሞ ጥያቄ ሌላ አታርገው።
እኮ ችግር የለውም አምጣ።
አሁን አንድ ጥያቄ ጠየቀኝ ልመልስ።
ከብዙዎቹ ጥቂቶቹን አምጣ። እሺ።
እኔ ጠየቀኝ አይደል እንዴ? እሱ ልመልስ።
እሺ።
አንተ ከኦርቶዶክስ የወጣው ለምንድን ነው አልከኝ አይደል እንዴ? እኔ ዕብራውያንን ሳጠና ይሄ የቤተ መቅደሱ ስርዓት ይህ ምናልባት የተጻፈው ለእስራኤላውያን ነው። ግን አሁን ካለው ከኦርቶዶክስ ጋር አንዳንድ ነገሮች ስለተመሳሰሉብኝ እነዛ ነገሮች እንደቀሩ፣ ታቦት እንደቀረ፣ ቤተ መቅደስ እንደቀረ፣ ቤተ ክርስቲያን እንደቀረ ልጨርስ።
ምን አገናኘው? እሺ አገናኝልኛ እኮ አገናኝልኝ። ገባኝ። አገናኝልኝ። እያገናኘ አሁን ካለው ነገር ጋር እያገናኘ ንገረኝ። እያገናኘ specially ደግሞ ጥቅሱን ደግሞ ብነግረኝ እኮ ጥቅሱን ደግሞ ብነግረኝ ደስ ይለኛል።
ነገርኩህ እኮ ይኸውልህ፣ እኔ አሁን ሰው ሰብኮኝ አይደለም፣ አዳምጠኝ።
እያነበብን ይኸውልህ፣ እያነበብን ጥቅሱን አንተ እዛ ጋር ለምሳሌ ያክል Only Jesus ኦችን ለምሳሌ ያክል Trinity ን አይቀበሉም አይደለም። Trinity ን እንዲቀበሉ የመጽሐፍ ቅዱስ ቃል የሳቱበትን እንናገራለን። ይሄኛው የመጽሐፍ ቅዱስ ቃል በዚህ አይነት Trinity እንዳለ ይነግረናል ብለን እንናገራለን። So that ከኦርቶዶክስ ተዋሕዶ ከስተት ትምህርቷ ውስጥ አንተ የስተት ትምህርት ነው ብለህ ካመንከው ውስጥ ዕብራውያን ብለኛል። ዕብራውያን ስንትን አንብበህ ነው ስህተት ውስጥ እንዳለች የተረዳኸው?
ይኸውልህ እኔ ኦርቶዶክስ ሆኜ ያደግኩ የኦርቶዶክስ ቤተሰብ ልጅ ነኝ። ነገር ግን በተለያየ ህይወት ውስጥ ነበርኩኝ። ምሳሌ ዲጄ ነበርኩ። ከዛ በፊትም የቤተክርስቲያን አክራሪ ነበርኩኝ።
Dad ሰላም ነህ?
ልጨርስ፣
እየበላህ ነው? Dad? በቃ ጨርሻለሁ brother። ዲጄ ነበር ትላለህ።
ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣ ሀሳቤ ልጨርስ፣
ኧረ ተው አጨርስልኝ brother። በቃ ጨርሻለሁ አባቴ። በቃ ጨርሻለሁ። በቃ ዲጄነትን ቀጥል፣ ያዋጣል።
ቆይ ቆይ፣ አይ አይደለም፣ ደምረው
ዲጄነትን ቀጥል፣
ሀሳቤ ልጨርስ፣
ደምረው ልጨርስ።
ዲጄነቱን ይቀጥል። በቃ ያዋጣዋል።
አይ ደምረው
ዲጄ ነበርኩ
ሀሳቤ ልጨርስ ነበርኩ ነው ያልኩህ እኔ ልጨርስ።
ነበርኩ ነው ያለው። ደምረው ተው ደምረው ነበርኩ ነው
ምን ያገናኘው? እኔ የጠየቅኩት የኦርቶዶክስ ትምህርት የቱ ጋር ነው ስህተት ያለበት አልኩህ።
ስለዚህ ስለ ህይወቴ እኮ ነው የማወራው።
እኮ ሊነግርህ ነው።
መቼ
ዕብራውያን
ስለ ህይወቱ ምስክርነት ነው።
ነው?
2 ደቂቃ እንስማው፣ ምን ችግር አለ?
ቀጥል።
ደሜ 2 ደቂቃ እንስማው።
እሺ።
ምንም
ስለዚህ እኔ በቃ ዕብራውያንን ሳጠና እግዚአብሔር ዕብራውያንን ወይም ደግሞ የሆነ ሰው መጽሐፍ ቅዱስ ሰጠኝ። ዕብራውያንን ሳጠና ልክ ወደ ምዕራፍ 9 ወደ 10 አካባቢ ስደርስ ኢየሱስ አማላጅ እንደሆነ፣ ከዛም የቤተ መቅደስ ስርዓት እንዳበቃ፣ ታቦት የሚባለው ነገር እንዳከተመ፣ በአጭር ቃል አሁን ኦርቶዶክስ ውስጥ የሚደረጉ አንዳንድ ነገሮች መጽሐፍ ቅዱሳዊ እንዳልሆኑ ሲገባኝ፣ ኢየሱስም አማላጅ እንደሆነ ሲገባኝ በቃ ኦርቶዶክስ ትቼ ወጣሁ ማለት ነው።
አሁን እሺ፣ አሁን ምንድን ነበር የጠየቁ? ከዕብራውያን ክፍል አሁን ምዕራፍ 9 ብለኛል። ምዕራፍ 9 ቁጥር ስንት ላይ ለምሳሌ ያክል ኦርቶዶክስ የተሳሳተችበት ትምህርት አለ? ነቅሰህ አውጣልኝ እስኪ።
ኢየሱስ ያማልዳል። በቃ አሁን ምሳሌ አንዱ ላምጣልህ። ኢየሱስ ያማልዳል። ዛሬም በሕይወት ስለኛ እንደሚያማልድ ዘወትር ምልጃው እንዳለ መጽሐፍ ቅዱስ ይናገራል። እነ ማርያም አያማልዱም፣ ቅዱሳን አያማልዱም።
Okay።
በቃ ይኸው
አንተ ታማልዳለህ?
ማለት
አንተ ታማልዳለህ አታማልድም? ምን ያስቃል እንዴ? አያስቅም እኮ፣ መጽሐፍ ቅዱስ ላይ ስለሆነ እኮ ነው የጠየኩህ።
የማርያም ምልጃን የኔ ምልጃ ምን አገናኘው?
አሁን እኔ specific አድርጌ አንተ ታማልዳለህ አማልዳለሁ አላማልድም ትላለህ።
እንዴ እኛማ ከእግዚአብሔር ጋር ታረቁ ብለን እንማልዳለን እኮ።
ቆይ አታግዝለታ፣ አታግዝለት Dad።
አላገዝኩም።
በቃ በቃ ታማልዳለህ አታማልድም? ፔትራ?
ወንጌል በመናገር አማልዳለሁ። ኢየሱስ ያድናል በማለት
እ?
ኢየሱስ ያድናል ብዬ ከእግዚአብሔር ጋር ታረቁ ብዬ ወንጌል በመናገር አሁን ወንጌል እየተናገርኩ ነው፣ እያማለድኩ ነው።
ኢየሱስ ያድናል ማለት ኢየሱስ ያድናል ማለትና ምልጃ ምን አገናኘው? ቆይ አንዴ ይቅርታ፣ ኢየሱስ ያድናል ማለትና ምልጃ ምን አገናኘው? የምልጃን ትርጉሙን ንገረኝ እስኪ።
ጳውሎስ እንዳለው ዕብራውያን 5 አንደኛ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከእግዚአብሔር ጋር ታረቁ ብለን እንለምናለን ብሎ የለ? ወንጌል በመናገር ከእግዚአብሔር ጋር ሰዎች እንዲታረቁ ወንጌል እናገራለሁ።
እኮ አሁን ምን አገናኘው? ለምሳሌ ያክል አሁን ልመናና ስለ ክርስቶስ ኢየሱስ መመስከር ምን አገናኘው? ምስክርነትና ልመና አንድ ነው። ምስክርነት በመናገር ነው። ልመና ደግሞ በጸሎት የሚሆን ነው። አንተ ታማልዳለህ ስለ ወንጌልን እናገራለሁ አማልዳለሁ አልክ። ይሄ ደግሞ የማይገናኝ fallacy የሆነ መልስ ነው።
እሺ አሁን ማርያም ታማልዳለች።
አይገናኝም።
አሁን ጠየቀኝ እኮ ማርያም ታማልዳለች የሚል መጽሐፍ ቅዱስ ላይ የለም።
አሁን መጀመሪያ የአንተ ምልጃ አላማልድም በለኝ። አንተ አላማልድ ቆይ አንድ ይቅርታ፣ አንድ ይቅርታ፣ አላማልድም በለኝ፣ አላማልድም በለኛ brother።
ስለዚህ የወጣውን ከኦርቶዶክስ ለዛ ነው። አዳምጥ። በቃ ከኦርቶዶክስ የወጣው ማርያም ስለማታማልድ ኢየሱስ ነው የሚያማልድ።
Okay እሺ፣ ማርያም ሞታለች ወይስ ሕያው ናት?
በስጋ ሞታለች።
በመንፈስ ሕያው ናት።
አዎ ሕያው ናት።
Okay፣ እሺ፣ አንድ ቃል አንብብልንና በመንፈስ ሕያው ከሆኑ ምድር ላይ ያሉ ሰዎች በስጋቸው በሚንቀሳቀሱበት ሰዓት ለሰዎች የሚጸልዩት በመንፈሳቸው ነው በስጋቸው ነው?
ማለት
አንተ አሁን ምድር ላይ በአጸደ ስጋ ነው ያለው ምድር ላይ አይደለ? ሶዛ በምድር ላይ በአጸደ ስጋ እያለ ለአቤላ ምጸልይለት ወይ ደግሞ ለእኔ ምጸልይልኝ በመንፈስ ነው በስጋ ነው ምጸልይልኝ? እግዚአብሔር የሚሰማኝ የሚሰማ በስጋ ስጸልይልኝ ነው በመንፈስ ስጸልይልኝ ነው?
በስጋ ሆኜ ነው የምጸልይልህ። ምናልባት መንፈስ ቅዱስ ከመራኝ በመንፈስ ጸለይኩ ይባላል።
በኢየሱስ ስም በኢየሱስ ስም አንተ ጸሎት በስጋ ነው የሚጸለየው? ጴንጤ ጋ
እኔ በስጋ ነው ያለው አሁን ምጸልየው ግን መንፈስ ቅዱስ እንደመራኝ በመንፈስ ልጸልይ እችላለሁ።
አንተ በመንፈስ ነው ወይስ በምን ነው የምጸልየው?
እንዴ በመንፈስ እጸልያለሁ፣ በአእምሮም እኮ ይጸለያል።
ተው ጳውሎስ ምን አለ? እኔ ስለ እናንተ በመንፈሴ ይቃትታለሁ አለ አላለም?
የት ላይ የት ላይ
በመንፈስ መቃተት የለም።
የት ላይ ነው?
የት ላይ ነው ይለኛል። በመንፈስ ትቃትታለህ አቃትትም? አንተ
እሱ ትርጉሙ እንደሱ አይደለም፣ እንደሱ አይደለም ትርጉሙ።
በመንፈስ ትጸልያለህ አትጸልይም? በመንፈስ ነው የሚጸለየው በስጋ ነው የሚጸለየው? ጴንጤ ቤት ንገረኝ።
በስጋ ሆኜ መንፈስ ቅዱስም እንደመራኝ በመንፈስም እጸልያለሁ፣ በአእምሮም እጸልያለሁ።
በስጋ ሁን it's Okay፣ በስጋ ሁን። ስጋ ግን ስጋ ግን የመጸለይ አቅም አለው ወይስ መንፈስ የመጸለይ አቅም አለው?
እሺ
የትኛው ነው የመጸለይ አቅም ያለው?
ይኸውልህ በመንፈስ እጸልያለሁ ማለት መንፈስ ቅዱስ እንደመራን መንፈስ ቅዱስ እንዳሳስበን እንጸልያለን ማለት ነው እንጂ በመንፈስ እጸልያለሁ ማለት ምን ማለት ነው?
ስለዚህ እሽቶ ችግር የለውም። የዳነው መንፈስ ነው ስጋ ነው የዳነው?
ሁለንተኔ ነው እንጂ የዳነው።
እኮ ሁለንተና ሲድን ስጋ ነው የዳነው መንፈስ ነው የዳነው?
ነፍሴም መንፈሴም ስጋዬም ሁሉም ነገር ስጋዬ የእግዚአብሔር ማደሪያ ነው።
ስጋ ከዳነ ለምን ይበሰብሳል? ስጋ ከዳነ ለምን ይበሰብሳል? ለምን ይሞታል? ስጋ ከዳነ ለምን ይሞታል?
ይበሰብሳል እንዴ? ያማ የአዳም ዘር አይደል እንዴ?
ለምን ይሞታል? ዳግመኛ የተወለድከው በስጋ ነው በመንፈስ ነው?
ነገርኩ እኮ ሁለንተናዬ ነው የዳነው። ስጋዬ ግን የጌታ ምንድን ነው?
ዳግመኛ መጽሐፍ ቅዱስ እንደሚናገር እናንተ ዳግመኛ የተወለዳችሁት ብሎ የሚናገረው በስጋ ነው በመንፈስ ነው?
ቤተ መቅደስ ነው። ማስረጃ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ከማስረጃ ትለዋለህ እንዴ?
Jesus Christ።
እስኪ ደሜ ጋር ነው የማወራ። ደሜ ሙሉ ሰው መሰለኝ ተሜ።
Brother፣ እኔ እየጠየቁ አንተ እኔ እንዴት ነው ማስረጃ የምትለኝ?
አሁን መልስ እስኪ ማርያም ታማልዳለች የሚል እኔ እኮ መለስኩልህ ሁሉንም።
እኔ የጠየቁት አጭር መልስ መልስ። አንተ አሁን ስለ ምልጃ ስለምንመጣ ነው። ስለ ምልጃ ስለ ማርያም ምልጃ ስለምንመጣ ነው። ይሄን ከመለስክልኝ አንተ የዳንከው በስጋ ነው በመንፈስ ነው የዳንከው?
ሁለንተናዬ የዳነው መጽሐፍ ቅዱስ እንደሚናገረው።
ጌታ በኢየሱስ አቦ ሁለንተና ምግብ ቤት እንደው አንድ ቁርጥ መጋበዝ ነው አንተን።
ጋብዘኝ።
ደምረው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለው መልእክት ወይ
ቆይ አንተ ለምን ታግዛለህ?
ቆይ እስኪ ያልገባኝ ነገር እሱን ያነበዋል ደምረው። መጀመሪያ የጠየቀው ጥያቄን ማስረጃ ማያስፈልገው ስለሆነ የዳነው ስጋው ነው ወይስ መንፈሱ የሚለውን ይመልስለት። ደምረው ቀጥል ከፔትራ ጋር ያነበዋል። ሁለተኛ ቆሮንቶስ።
አያውቅም። በቃ እኔ በቃ ይኸውልህ ወንድሜ አንድ ነገር በቃ እኔ ላስተምርህ።
ደምረው ይመልስ መጀመሪያ። እኔ እኮ መለስኩ። ማርያም ታማልዳለች የሚል የለም መጽሐፍ ቅዱስ ውስጥ።
አዎ፣ ይኸውልህ አዳምጠኝ። ይኸውልህ ወንድማችን አዳምጠኝና መጽሐፍ ቅዱስ ላንብብልህ። በቃ ችግር የለውም። እኔ አላጨናንቅም። ችግር የለውም። እኛ የዳን ነው ከምን የተነሳ ነው? አንድ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ምን ይላል? ምን ብሎ ይናገራል? ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይልና እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱም ይላል። ከእግዚአብሔር የተወለደው ምናችን ነው? መንፈሳችን ነው።
ወዳጄ ተረጋጋ።
መንፈሳችን ነው።
እሱ ማለት ከሴት ወይም ከወንድ አልተወለድንም ለማለት እንጂ ሁለንተናችን አልዳንም ማለት አይደለም።
መንፈስ ተወልዷል አልተወለደም? መንፈስ ተወልዷል አልተወለደም?
ተወልዷል። ተወልዷል መንፈሴ።
ስለዚህ የተወለደው መንፈስ ነው እንጂ ስጋ አይደለም ማለት ነው። Thank you።
ጌታ ስጋዬም የጌታ ማደሪያ ነው።
እንቀጥል እንቀጥል። በቃ በቃ መጽሐፍ ቅዱስ ነው የማነብልህ።
ስጋዬም የጌታ ማደሪያ ነው።
ችግር የለም። መጽሐፍ ቅዱስ ነው የማነብልህ።
ሁለንተናዬ ነው የጌታ።
አንደኛ ጢሞቴዎስ ምዕራፍ 2 ላይ፣ አንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ብሎ ይናገራል። እንግዲህ ይላል እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ብሎ ጳውሎስ ይናገራል። ይሄ ምክር ለሰማይ ነው ለምድር ነው ወይስ ለሰማይ ብቻ ነው ወይስ ለምድር ብቻ ነው?
ይሄ መልስልኝና ማርያም እንደምታማልድ ከዛ በኋላ እነግርሃለሁ።
ይሄ ለምድር ነው እንዴ? በስጋ እያለ ለነገስታት ምልጃ እንዲደረግ ለመኳንንት ምልጃ እንዲደረግ እዛው ክፍል ላይ ይናገራል እኮ እንዴ።
ማስረጃ አምጣ። ማስረጃ ለምድር እንደሆነ ማስረጃ አምጣ። አምጣው ማስረጃ አምጣ።
እዛው ምን ላይ ምን ይላል?
ማስረጃ ሰማይ ላይ ይላል፣ ምድር ላይ ይላል።
አነበብኩ
የቱ ጋር ሆኖ ነው የሚማልዱላቸው?
እንዴ ወዳጄ፣ ስለ ነገስታት ምልጃ ይደረግ ነው የሚል አውድ ወቅ
የቱ ጋር ነው የሚማልዱት? እኮ የሚማልደው ሰውዬ የት ያለው ሰውዬ ነው? ምድር ላይ ያለው ሰውዬ ነው?
ጳውሎስ ለጢሞቴዎስ እየነገረው ነዋ።
ሰማይ ላይ ያለው ሰውዬ ነው?
ጳውሎስ ለጢሞቴዎስ እየነገረው ለነገስታት ምልጃ ይደረግ እያለው ነው።
እንዴ እሺ፣ እንደዛ ከሆነ ጳውሎስ ቆይ ጢሞቴዎስ ሞቷል አልሞተም?
ኧረ በህይወት ነው እንዴ?
ስለዚህ ጢሞቴዎስ መማለድ ይችላል ማለት ነው።
ጢሞቴዎስ አለ እንጂ።
ጢሞቴዎስ ለጢሞቴዎስ ነገረው ካልክ
በስጋ ነው ያለ፣ ለነገስታት እንዲማልድ ታዟል።
እንደ አሁንም በስጋ አለ እንደ ጢሞቴዎስ?
No way, no። እንዴ የዛን ጊዜ የተነገረ ሀሳብ ነው ለጢሞቴዎስ።
ጢሞቴዎስ በስጋ አለ ወይ? ለጢሞቴዎስ ነው የነገረው ካልክ ጢሞቴዎስ በስጋ አለ ወይ አሁን?
እሺ አንዴ ላውራ ደምረው። ይኸውልህ እኔ አሁን ምሳሌ በእኔ ዘመን ለነገስታት ምልጃ ያደርጋለሁ።
አውራ፣ ችግር የለውም አውራ። ግን ጥያቄውን ቃል በቃል መልስልኝ። ይኸውልህ ስማኝ፣ ጥያቄውን ቃል በቃል መልስልኝ።
እሺ ይኸውልህ አሁን በእኔ ዘመን
ቅድም አዳምጠኝ፣ ቆይ አንዴ አዳምጠኝ። ቅድም በመንፈስ ነው የተወለድነው ብለኸኛል። እዚህ ጋር አመጣሁልህና ይሄን ቃል አመጣሁልህ። ይሄ ቃል በምድር ላይ ብቻ አይልም፣ በሰማይ ላይ ብቻ አይልም። Specific አድርጎ አይገልጥም።
በምድር ላይ ብቻ ነው የሚል። በምድር ላይ ነው።
እኮ አሳየኛ፣ በምድር ላይ አሳየኛ፣ በምድር ላይ መሆኑን።
በምድር ላይ እንዲያነበብኩ እኮ ስለ ነገስታት ስለ መኳንንት ልጨርስሽ።
ምኑ ነው የማነበው አባቴ? ማርያም ስለ መኳንንት አሁን መጸለይ አችልም እንዴ? ስለ ነገስታት አሁን መማለድ አችልም እንዴ? ማርያም አችልም በለኛ።
ወዴት ወዴት ወዴት?
እዚህ ጋር አችልም በለኝ። ይኸው ማስረጃ መጣሁት።
ኧረ በቃ ምንም ጥቅም የሌለው እኮ ጭቅጭቅ እኮ ነው።
አችልም በለኛ።
ደምረው ምንድን ነው የምትለው?
ቆይ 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 አቤላ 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 ላስተንፍሰው ላስተንፍሰው።
መንግስተ ሰማይ ነው ደብዳቤ የተላከ ደምረው
ቆይ አንዴ ቆይ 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 አቤላ አቤላ አንዴ አንዴ አቤላ አቤላ ቆይ አቃተኝ ብሎ mute አድርግ።
ደምረው ደብዳቤው መንግስተ ሰማይ ነው እንዴ የተላከ ተጽፎ? ተው ተው በቃ ምንም እንትን
Mute ያርግ አቤላ አንዴ አቃተኝ ብሎ mute ያርግ። አይደለም አቃተኝ ብሎ mute አድርግ። አለበለዚያ ሁለተኛ ማርያም ስለ ማርያም ምልጃ እንዳታነሳ። ሁለተኛ ማርያም ሁለተኛ
አይ ወዳጄ ምንም የለም፣ በቃ ማስረጃ የለም፣
ፔትራ መልሶ እኮ አያውቅም እኮ ደምረው። ፔትራ እኮ ነው እኮ ልጁ።
አለቀ።
ማስረጃ የለም፣ ማስረጃ የለም።
ሁለተኛ እንዳታነሳ። ስለ ሌላ ሰው ታመጣለህ።
እንዴ ቅዱሳን ያማልዳሉ ምናምን።
በቃ አቁመዋል። ሌላ ሰው ታመጣለህ። Dad ሌላ daddy ሌላ
አይ በቃ እሺ፣ አይ በቃ ጥሩ ጥሩ ውይይት ነው ያደረጋችሁት።
ጨረስን በቃ።
በጣም የሚገርም ነው። ግን እሺ አቤላ ያነሳው ሀሳብ ነበረ።
ይህን የሚመልስ ሰው ካለ የፈለገውን ሰው ያምጣ።
እሺ ችግር የለም ችግር የለም።
የፈለከውን ሰው አምጣ። ማስተርስ የሆነውን ሰው ይህንን ቃል የሚመልስልኝ ማስተርስ የሆነ ሰው።
የወንድማችን እሺ ቆይ ይመጣል፣ ችግር የለም። የወንድማችን የፓስተር ትዝታው ሳሙኤል መዝሙር ላይ ናና ኢየሱስ የሚለው ላይ እንደ አብርሃም የሚለው ዝማሬ አለ። ይትባረክ እንደ አብርሃም የሚለው አቤላ ደግሞ ምንድነው እያነሳ ያለው? እንደ አብርሃም የኔ opinion እንደ አብርሃም እንዲሆን አልፈልግም። ምክንያቱም አጋር ጋር መግባትም ስላለው በረከቱ ሙሉ ከሆነ እንደሱ አይነትም ነገር ስላለው ችግር ያመጣልም የሚል እሳቤ ያለኝ አይነት ነገር ብሏል። እንዲሁም ደግሞ ከነቢያት አንጻር ከአገልጋዮች አንጻር አንዳንድ ሰዎች በዘር ተቧድነው ነው የሚደግፉት የሚል ሀሳብ ስላነሳ እዛ ላይ ጥያቄ ስላላቸው ገብተዋል። መስፍን ገብቷል፣ ኒናም ገብቷል።
ከኔ ጀመርና ፓስተርዬ እኔ ልውጣ ለምን ብትል እናንተ ጥልቅ የሆነ የመጽሐፍ ቅዱስ እንትን ላይ ናቸው ያላችሁት።
እሺ
ግን እኔ እንደ ህዝብ፣ አዎ እንደ ህዝብ የአቤል አቡና friend ኣችን ነው እንወደዋለን። ግን እንደ ህዝብ ደግሞ የሚሰማኝን መናገር ፈልጌ ነው።
እሺ
እንደ ህዝብ ስትይ እንዴት ነው? እንደ ኢትዮጵያ
ስትል አልገባኝም፣ ታብራራልኝ Dad።
አይ ቆይ ስንት ናቸው?
እንደ ህዝብ
እንደ ህዝብ አንቺ ጠቅላይ ሚኒስትር ነሽ እንዴ? እንደ ህዝብ
No፣ ከውጭ ላይ ቁጭ ብሎ እኔ I mean በተለምዶ ጴንጤ የሚባለው ህብረት ውስጥ ስለሆነ
እንደ ጴንጤን ትወክያለሽ?
Share አድርጋ Dad Dad ለአሁኑ ጥያቄ share አድርግልኝ።
አልወክልም አልወክልም።
በቃ እኮ እንደኔ በያ፣ እንደ ህዝብ እንዳትዪ፣ እንደኔ ብለሽ ጠይቂ
Top የተባለውን ሰው share አድርግልኝ። በቃ በእናትህ
ከውጭ ላይ እንዳለን ሰዎች
እኮ እንደ አንድ ተመልካች በይ።
እሺ እንደ ተመልካች እንደ ተመልካች
እስካሁን ቲቲ እኮ ብታወራ ትጨርሳለች። ለምንድን ነው
እንደ ተመልካች በይ።
የአማርኛ ግድፈት ሊሆን ይችላል እኮ እንደ ተመልካች ይቅርታ፣
አንቺ ህዝብ ልትሆኚ ስለማትችይ ማለት ነው። ቀጥይ።
የቤቱን መድረክ ለባለቤቱ ተውት።
የአነጋገር
በቃ እናንተ ተው። ቆይ ዝም ብላችሁ ስሙ። ሰው ታወራ
እዩ ጩፋ ደቀ መዝሙር ተረጋጋ።
ኒና እስኪ 100 ብር በል ኒና፣ 100 ብር በል እስኪ።
ዝም በል አንተ። ለሆድ ብለህ ሃይማኖት ቀየርከው።
ኧረ አይልም።
ፓስተርዬ እኔ አንተ
ኒና 100 ብር በል እስኪ።
ኧረ አይልም።
ለሆድ ብለህ ሃይማኖት ቀየርከው።
ዝም ብለህ ግለሰብ ደግፈህ አንተ የሆንክ ባንዲራ ይመስል እዩ ጩፋን አውለብልበው አንተ ኢየሱስን አታውቀው መቼም።
ሆዳም ከኔ ጋር ሆዳም ከኔ ጋር
ኒና ኒና 100 ብር በል
እስኪ 100 ብር በል።
መጀመሪያ እዛ ሆዲ ሙላ።
እስኪ 100 ብር በል።
100 ብር በል። 100 ብር በል እስኪ ኒና።
እስኪ 100 ብር በል።
ሆዲ ሙላ በል አንተ ሆዲ ሙላ።
እስኪ በል።
ምንም
100 ብር በል ኒና።
እኮ 100 ብር በል እስኪ።
ከአንተ ጋር
በእናትህ 100 ብር በል። እኔ ከዚህ ጋር ትወርዳለሁ።
ሆዲ ሙላበት መጀመሪያ።
እኔ መድኃኒዓለምን አንበሳ ወርድላለሁ።
ሆዲ ሙላበት እዛ አላማይን ሙላበት።
100 ብር በል እስኪ።
አንተ አላማይን ስራበት።
የእዩ ጩፋ ባንዲራ።
አላማይን ሆዲ ሙሉት ሆዳችሁ ሙሉ።
ተው ተው፣ አይ እንደዚህ አታድርጉ በፍጹም። ኒና ወንድሜ ነው።
ሆዳችሁ ሙሉ።
Please እንደዚህ አይነት ነገር እኔም ብሎ ነው የመጣው።
እሺ Dad Daddy
እባካችሁ
ተሰማ አታውራሽ፣ እናዳምጣለን።
እሺ Daddy Dad ኒና እኔን የፈለገውን ጥያቄ ጠይቀኝ። ኒና የፈለገውን
እሺ ይጠይቀሃል።
አሁን እኮ
አንድ ቲቲን የግል ጥያቄ አለ ብላለች።
መጀመሪያ የተነሳውን መጀመሪያ አቤላ ያነሱን ሀሳብ እናውራ መጀመሪያ።
እንደ እሺ ኒና የቆይ አንዴ ኒና ችግር የለም።
የፈለጉትን ነገር
እንዴት አቤላ? አንተ ስለ አቤላ ምን አገባ? ትናንትና ስትሳደብ አልነበር እንዴ? አቤላን አቤላ አቤላ ትላለህ እንዴ? ምን አገባ ስለ አቤላ? ዝም አትልም እንዴ? አቤላ አቤላ ትላለህ
አቤል አቡና ብለህ ጥራው እስኪ ትችለዋለህ ስሙን?
እንዴ?
አንተ ሆዳም ነህ። አንተ ተመስገን ሆዳም ነህ። ደምሮማ ንክኪ አይምሮ ጭንቅላት ማይሰራ ነው። አንተ ሆዳም ነህ። ሆድም ሙላበት።
100 ብር በል እስኪ ኒና፣ 100 ብር በል
አንተ ሆዳም ለሆድ ብለህ ሚስትን ትፈታለህ። ለሆድ ብለህ ሚስትን ትፈታለህ።
በእንግሊዝኛ 100 ብር ኒና፣
እስኪ በል እስኪ እስኪ አቤል አቡና በል።
ኒና እባክህ
ትፈታለህ። ሃይማኖት
በእንግሊዝኛ 100 ብር በል።
እባካችሁ እናንተ please። አንደኛ ነገር ኒና personal ነገር እዚህ እኔ ጋር አታንሱ።
ሆዳም እናንተ ሆዳሞች ናችሁ። ከእናንተ ጋር እኮ አላወራም እኔ።
ላይ የእግዚአብሔር ቃል እየተወራ መንፈሳዊ ውይይት ስለሆነ እንጂ በጣም ኃይለኛ ነኝ እኔም።
እኩያ መጀመሪያ እኩያ ሁኑ እስኪ። ራሳችሁን ከሆድ ነፃ አውጡ።
እና let's talk። እኔ የእግዚአብሔር ቃል የሚወራበት ቦታ እፈራለሁ፣ ምክንያቱም መማር ስለምፈልግ ለዛ ነው። እንደማመጥ።
ቲቲ የቀጣይ አንቺ የግል ጥያቄ ያለሽ የህዝብ የሚለውን
This is like እንደ ሰው እንደ ተመልካች በውጭ ሆኜ እኔ ክርስትናን ወደ እግዚአብሔር ቤት ስመጣ እንደነገርኩ ፓስተር ዳዊትም ምናምን በዛ ሰዓት ላይ ወንጌል የሚሰብኩበት ሰዓት ነው። እንሄዳለን፣ እንሰማዋለን፣ አንዳንዱ ላይ እናሾፋለን፣ whatever the case። እና እኔ ብዬ የምለው እያንዳንዱ ፍጥረት እዚህ ምድር ላይ ያለ ቢድን፣ ያየሁትን እውነት ቢያይ፣ እኔ ልቆይበት አልቆይበት፣ ልሰራበት ልበላሽበት፣ እሱ ሌላ ተአምሮ ነው። እኔ ሳልታይ ነገሮች ሁሉ እዚህ ምድር ላይ ያሉ ነገሮች ሁሉ ኢየሱስን ቢመስሉ፣ ሙዚቃ ወደ ኢየሱስ ቢቀየር፣ ህዝቡ ሁሉ አገልጋይ ቢሆን፣ ዲጄ የነበረው ወደ ኢየሱስ ክርስቶስ ወንጌል ቢገባ፣ እንዳልከው like everyone in this world ዓለም ዛፍና ቅጠሉ ሳይቀር ጌታን ጌታን ቢሸትና ቢል ደስ ይለኛል። የዓለም ነገር በሙሉ ዛሬ እነ ትዝታው ሳሙኤል የሆነ መዝሙር ነበራቸው፣ ወደ የኦርቶዶክስ ነበረ ምናምን ባለቤትነቱ whatever the case አቡና point አለው። ገባክ? ከመጽሐፍ ቅዱስ angle ስታየው ግን ሁሌ እነዚህ አይነት ነገሮች public ስናወራ አዳዲስ የሚድኑ ነፍሳት በሆነ ሰው እያሾፉ በእዩ ጩፋ በእስራኤል ዳንሳ ስብከትና ትንቢት እያሾፉ ጌታን ያገኙ ሰዎች አሉ። በዛ angle ብናየው እግዚአብሔር በብዙ ሰዎችን እንደሚጠቀም ብናይ እዛ ውስጥ እሱ በካራቴ እየተመታ እግዚአብሔር አፉን በምን ያክል እንደሚጠቀመው፣ ወንጌልን የሚተነትኑበት መንገድ ነው፣ ወንጌል የሚሰብኩበት መንገድ፣ መዳፈራቸው፣ ለነፍሳቸው ሳይሳሱ ይሄ ነው ይሄ ነው ብሎ ማውጣት፣ እኔና እኛ ዛሬ የምናሸነጋግለውን እውነት ነፍሳቸውን
እስቲ እትዬ ለምሳሌ ሳይሸነጋገሉ
just
እነማን ናቸው? አንድ ጥያቄ ልጠይቃት ሶፊ።
ከተናገሯቸው ቆይ፣ ትጠይቃታለህ። ለምሳሌ ነፍሳቸውን ሳይሸነጋግሉ ከተናገሯቸው እውነት ለምሳሌ ከደፈሯቸው እኛ ከምና
ለነፍሳቸው ያልሳሱትንም ሰዎች ብትጠቅስልን ጥሩ ነው እንድናውቃቸው።
ጠቀሰች። እሱንማ እነሱ
Here is the point. So ስለ እኔ በደንብ ልንገራችሁ።
ለነፍሳቸው ያልሳሱት እነማን ናቸው?
እማላቀው ነገር ውስጥ
ጠራች እኮ።
ማን?
በተለይ መጽሐፍ ቅዱሳዊ እውቀት ልጭንገር በተለይ ጥልቅ የማልገባባቸው ነገሮች አሉ። I'm not ready ብዬ ስለማስብ ለብዙ ነገር አልዳፈርም። እኔ ዓለም ላይ ያለው ሰው ስለሆንኩ በዚህ ሰዓት እግዚአብሔር ሰርቶ ግን ለክብሩ ከተጠቀመኝ የዛኔ ችግር የለውም። አሁን ግን I'm not there yet። ግን እያንዳንዱ ዘፈን ሁላ አሁን እኔ ቴዲ አፍሮ እንደምወደው ታውቃላችኋል። እሱ ተቀይሮልኝ በወንጌል ቢመጣልኝ በምን እድሌ this much እፈልገዋለሁ። ገባ? ወንጌልን እንደሚሰራ እንደሚቀይር ለ couple of years ቢሆንም ምን ያክል ነፍስ ህይወት እንደነበረኝ ስለማቅ I wanna back there። ያን ዓለም እንዲሸትልኝ እፈልጋለሁ። ከዛ ውጭ ግን ትዝታው ሳሙኤል የዘመረው መዝሙር ላይ ምንም አይነት ስህተት፣ በእርግጥ ደግሞ ወንጌል እንደ ቦታ መረዳት ደግሞ የሚፈልግ ነገር ነው። እኔ የተረዳሁትን ነገር በዘለፋ በምናምን ሳይሆን look አሁን እንደ አብርሃም እንደ ሳራ ዛሬ ነው በህይወቴ ከአቡና የሰማሁት። Wow ለካ የአብርሃም ድክመቶች እንዳለ ታዩኝ፣ አይቼም አላውቀው። የአብርሃምና የሳራ ያድርግላችሁ እየተባልን እኔ ኖር ነው ግን ያላየሁትን አሳየኝ። አቤል እንደዚህ አይነት ነገር ካሳየ ትዝታውን ማሳየት ይችላል። ትዝታው ወንጌል ለመማር የወጣ ሰው ነው። ብዙ ስህተቶች ይሰራ ነበረ። ዩቲዩብ ላይ ያዩ ነበር። በእኔ እንኳን እቺን የምታክል መንፈሳዊ እውቀት ውስጥ ትዝታው ሳሙኤል ብዙ የማይደረጉ ነገሮች ያደርግ ነበር። ተሰርቶ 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 ዛሬ ያለበት ደርሷል። ከሱ የሚበልጡ አቡና የገባው ያ እሱ ያልገባው ነገር አለ። ትማማራለህ እንጂ ስትዘላለፍ ዛሬ ምንድን ነው የመጣው? ጴንጤዎች እንደዚህ፣ ጴንጤዎች እንደዚህ፣ እኛም እየተሳቀቅን ግራ እየገባን ነቢያት ሐዋርያት በራሳቸው መንገድ ምን ታመጣለቅ? ምክንያቱም አንዳንዴ ስጋም ይይዛቸዋል። ስለዚህ እኔ ይሄ የውሸት ነቢያት ይሄ ምናምን አላምንም ነው ሰው ለዛ ነው። እና እናንተ ደግሞ more ታውቃላችሁ። እናንተ ልታስተምሩን ነው እንጂ እንደዚህ መዘላለፉ ጥሩ አይደለም ለማለት ነው። ይመቻችሁ።
እሺ አቤላ፣ ለአንተ ነው ጥያቄ። ጥያቄም ካለ።
የምትጠይቃት በጌታ ነበረች?
ጥያቄ ነው ማብራሪያ መሰለኝ።
እስኪ አንዴ በጌታ ነበርሽ እንዴ ቲቲ?
አሁንም በጌታ ነኝ።
አይ ዓለም ምናምን ስትይ ስለሰማሁ ዓለም
አይ አይደለም። አሁንም እሷ እኮ ያለችው አሁንም በጌታ ነኝ ግን ቴዲ አፍሮ ይመቸኛል ነው ያለችው።
በስራዬ ልኝ የቴዲ ዘፈኖች በወንጌል ቢመጡልኝ እና እኔ ውስጥ እውነት ቢሰሩ ደስ ይለኛል።
አሉ እኮ ግን በደንብ ወይ አልሰማሽም እንጂ።
እነዛ ነገሮች አንዳንድ ወንጌሎች ናቸው more attract የሚያደርጉኝ በዓለም የወጡ።
የትኛው ቢቀየርልሽ ደስ ይልሻል ከቴዲ ሙዚቃ?
አይ no, this is not a joke። አሁን እኮ እያመቻመች ነው ሲጀመር እያመቻመችኩ ነው የማወራው። That we all are doing that፣ እያመቻቸን ነው። እኔ ቁጭ ብዬ የምዘልፈው ነቢያት በእኔ መንፈሳዊ ልምምድ ውስጥ የለም ብዬ ነው የማምነው።
አይ ይኸውልሽ ቲቲዬ፣ አሁን ቅድም ለነፍሳቸው ሳይሳሱ አልሽ፣ wrong thought ነው። እንደነዚህ ሌባ ሙሽላቆች ስድብ አይደለም። በነገራችን ላይ ሌባ ሙሽላቃ ያው ኪስ ሲገባ ያያችሁ ሰውዬ ስሙን ፖሊስ መታወቂያውን ተቀብሎ እስኪነግራችሁ ድረስ ሌባ ነው ስሙ። እና ኪስ ውስጥ ሲገቡ ስላዩዋቸው፣ መባቃ ውስጥ ሲገቡ ስላዩዋቸው፣ በእግዜር ስም ስለሚዘርፉ ሌቦች ነው የምላቸው። እነዚህ ሌቦች አንቺ የጠራሻቸው ግለሰቦች ጭራሽ በ guard የሚሄዱ፣ በመሳሪያ የሚጠበቁ ለነፍሳቸው አይሳሱም ስላልሽ ነው። ገባሽ? አልፎ አልፎም ሰውን ለማስፈራራት በ Republican Guard ልብስ አስለብሰው ለመከላከያ ሰራዊታችን ክብር በማይመጥን መንገድ ለራሳቸው ዓላማ የመከላከያውን ዩኒፎርም የሚጠቀሙ ናቸው። ስለዚህ ለነፍሳቸው አይሳሱም የሚለው ነገር ዜሮ ነው። እንደምታውቂው ጠብደል ጠብደል እስራኤል ዳንሳ ብትይ ወደኛ ሰፈር ቀረብ ይላል። ጠብደል ጠብደል guard ኦች ያሉት እሱ ያለው guard ኦች እንደውም
ፖለቲካ እያወራ አይደለም እንደ ሶፊ፣ ፖለቲካ እኮ ነው። አሁን ይሄ እኮ እዚህ ጋር መከላከያ
እኔ ስላገኘሁት ቆይ እስኪ አንዴ አቤል እስኪ እንደው አቤል እንደው አንዴ ቆይ እስኪ ኒና በጌታ ነው ኒና እስኪ እንደው
No, አይደለም። እዚህ ጋር እኮ ያለ መረጃ እስቲ መረጃ እያሳየ
አዎ፣
በጌታ ነህ ኒና ግን?
ኒና እየተናገረ ያለው ነገር ጥሩ ነው፣ ግን ኒና ይጨርስ፣ አቤል ይጨርስና ከዛ ምላሽ ፖለቲካውንም አንተ ደግሞ ታስረዳናለህ በተራ። አቤላ ተጠይቆ ለቲቲ ነው።
ካልሆነ ይኸውልህ፣ እሱ ካልሆነ እንኳን እስከ አብይ አህመድ የተሳደበውን አመጣዋለሁ ቪዲዮ ማለት ነው። ከፈለገ ማለት ነው።
ቆይ አንተ በጌታ ነህ ወይ
ታመጣለህ።
ተሳዳቢ ነው፣ ተሳዳቢ።
ኒና? ቆይ አንዴ እስኪ ሶፊዬ በጌታ ነህ ኒና?
እስከ ጠቅላይ ሚኒስቴር ድረስ የተሳደበበትን ቪዲዮ አመጣዋለሁ።
ጌታን ታውቀዋለህ?
ቆይ አሁን ይኸውልህ እሱኛውን ተወውና ኧረ እባክህ ኒና እባክህ ስለ እግዚአብሔር።
ይቀደድስ ትንሽ ይቀደድ። ይቀደድ ትንሽ።
እንደው በእናትህ እንደው ዛሬ ኒናን ስላገኘሁት እንደው ብጠይቀው እኔ ብዬ ነው።
ጠይቀው እሺ።
በጌታ ነው ግን እንደው እግዚአብሔርን ያውቃልና ኒና እስኪ እንደው እስኪ mute ን አንሳ እስኪ።
መጀመሪያ በተነሳው ሀሳብ ላይ እናውራ እስኪ።
እስኪ ቆይ አንተ በጌታ ነው ወይ? በጌታ ነው ወይ? እስኪ መልስልኝ እስኪ።
እንትን አትበለው፣ ስራ ላይ ነው መሰለኝ ኒና።
አይ እንደው ይመልስልኝ እንደው ማለት እኔ አሁን ምሳሌ እሺ እዩ ጩፋን ይወዳል ልበል። እሺ እዩ ጩፋን ወደደ፣ አቤልን የሚጠላ እንዴት ነው ወንጌያው ማለት? እስኪ የሆነን ሰው በጣም ተወደዋለህ ልበል። እሺ ከዛ እኔ ደግሞ እዩ ጩፋ ሐሰተኛ ነው ብዬ ካመንኩ ወይ አቤላ ሐሰተኛ ነው ብሎ ካመነ አቤላን የሚጠላ ከሆነ የትኛው ወንጌል ነው እንደዚህ የሚያምነው? ገብቶሃል? ሌላ አባባሌ መብቱ እኮ ነው። በቃ አቤል እኮ ወይም የሆነ somebody መብቱ ነው እንዴ። ይሄ እኮ አለመሰልጠን ነው። እና እኔ ኒና በጣም በቃ ገብታችሁ ያለውን የሚለቃቸውን አንዳንድ ነገሮች እንደዚሁ በቲክቶክ ወደዚህ ወደዛ ስል ማያቸው አንዳንድ ነገሮች አይደለም በጌታ መሆን እኔ እንጃ እኔ የብዙ ብዙ ጨዋ ሰዎችን ስለማቀር እና እኔ ንስሐ ገባ ነው። በቃ ወንድሙን የሚጠላ ነፍሰ ገዳይ ነው የሚል። አቤልን አምርረህ ነው የምጠላው። ሌላም ወንድማችን አለ አሁን እዚህ ስለሌለ ስሙን አላነሳም። እንዲሁ እንዲህ አምርረህ እየጠላሃቸው አንተ አሁን የእግዚአብሔር መንግስት እንዴት ነው የምትወርስ? በጣም ከባዱ ነገር ስርየት የሌለው ኃጢአት ብዬ ማምን እኔ ወንድምን መጥላት ነው። ኢየሱስም ምን ስላለ ወንድሙን የሚጠላ ነፍሰ ገዳይ ነው። ይሄ ወንድሞች ይሄ እንደምንሰማው ሰይፍ አንስቶ ወይም መሳሪያ እንትን ብሎ ሰውን መግደል አይደለም። አንድ ክርስቲያን ክርስቲያን ነኝ ካለ ጥላቻ ከውስጡ ካለው እኔ ክርስቶስን ያውቃል ብዬ አላምንም። እና በቃ እንዲሁ ተንገብግበ ነው በቃ አቤል የምጠላው እና በጌታ ነው ወይስ እንደው እስኪ መልስልኝ። የትኛው ሐዋርያ ነው በአንተ አይነት መንገድ የሄደ? እንደው ዛሬ ስላገኘሁት
በጌታ መሆኔን መረጃ ምን አይነት መረጃ ነው የምትፈልገው?
ከፍቅር ጎላሃል።
መረጃ
ከፍቅር ጎልሃል፣ ከፍቅር ጎልሃል።
ፍቅር አለኝ፣ ወደዋለሁ፣ ወንድሜ ነው ወደዋለሁ። ግን የሚያወራቸው ነገሮች አልወደውም።
የት ነው እንዲህ ዘቅዝቃቸው አይደል እንዲህ ላይ የምትገባ የነበረው?
በወንድምነቱ ወዳለሁ።
ፎቶውን ዘቅዝቀህ ላይ ብዬ ገባ ነው ወንድምህን የምትወደው? ሙቷል ምናምን ምናምን እያልክ ነው ወንድምህን የምትወደው?
እሱን ዘቅዝቆ የዓለምን ሰው ዘቅዝቆ እየገባ የለም እንደ የእሱን ጽድቅ አድርገህ የኔን ኃጢአት ታደርገዋለህ እንደ? እኔን እንኳን ትክክል ነኝ ብዬ አምኜ ሳይሆን No, no, no።
ዘቅዝቆ አልገባም። No ዘቅዝቆ አልገባም።
አንተ አሁን ቅድም ልጁ ልጁ ይኸውልህ ልጁ ልጁ ባወራው ሀሳብ ላይ እናውራስ መጀመሪያ፣ እሱ ላይ እናውራስ መጀመሪያ።
እዩ ጩፋ ሐሰተኛ ነው ያለ ሐሰተኛ ነው። ይሄ እኮ በመረጃና በማስረጃ ነው።
እሱ ያነሳቸው ሀሳቦች አሉ አይደል?
መጀመሪያ መልስ። እኔ ዛሬ ነፍስህን ላድንልህ ነው።
የአንተ አይቀድምማ ነገሩ።
እኔ እንደ እግዚአብሔር አገልጋይ ነፍስህን ላድንልህ እፈልጋለሁ።
እስቲ ምን አይነት መረጃ ምን አይነት መረጃ ትፈልጋለህ ያልኩት እኮ በጌታ መሆኔን ምን ትፈልጋለህ?
አዳምጥ።
እስቲ ምን አይነት መረጃ ነው እንድትሰጠኝ የምትፈልገው?
አንተ መረጃ ክስ ነው። አንድ ነገር ልንገርህ፣ ይኸውልህ አዳምጠኝ። ይሄ ወንድማችን እየሰማኸኝ ነው?
በጌታ በኢየሱስ ይኸውልህ
ይኸውልህ አንድ ነገር በቃ እኔ አንድ ነገር ልናገር። ኒና mute አድርግ፣ mute አድርግ፣ mute አድርግ።
ሶፊ ምን አይነት ሶፊ እንዴት ላድርገው እስቲ ይሄንን እስቲ አንተ mute አድርግ ራሱ በተራ እናውራ፣ በተራ እናውራ።
አንዴ አንድ ነገር ልንገርህ እና ትቀጥላለህ። እሺ mute አድርግ። ቆይ አንዴ። እሺ አንዴ ልጨርስ፣ አንድ ደቂቃ
Mute አድርግ እስቲ mute አድርግና በተራ እናውራ እስቲ።
Mute አድርግ አንዴ። እኔ ነኝ እኮ ቤቱን ያስፈቀድኩሽ። እዛ ትቀጥላለህ።
ቆይ እሱ መጀመሪያ ያነሳው ሀሳብ እኔ ላንሳው እስቲ።
ይኸውልህ አንድ ጥያቄ ልጠይቅህ እኔ።
ቅድም እሱ ያነሳውን ሀሳብ እስቲ እኔ ላንሳ።
Mute አድርግ አንዴ።
ለእናንተ ይሁን። ሰላም ለእናንተ ይሁን።
ሶፊ ትክክል አይደለሁም እንዴ?
ዳዲ ሰላም ብያለሁ።
ቅድም ቅድም አቤላ ቡና ያነሳውን ሀሳቡን እስቲ ላንሳው።
አቤላ ሁላችሁም ሰላም ብያለሁ።
እሱ ትክክል ውሸት ያወራውን ነገር ላስተካክል።
እስቲ ንግግራችሁ ከቀበሌ ከቀበሌ ንግግር ቢያንስ ወደ ወረዳ ከፍ አድርጉት። መነጋገራችሁ ትንሽ አልመጠነም። ቤቱን ስላልመጠነ 2800 ሰው እየተከታተለ እናንተ እንደዚህ አይነት ሰጣ ገባ ውስጥ መግባቱም ለኢየሱስም አይመችም፣ ለአማኙም አይመችም። ትንሽ በ procedure እየጠበቃችሁ እየጠበቃችሁ ብትናገሩ የተሻለ ነው።
Thank you ስለ ምክርህ ቲክቶክ። እሺ አንድ ደቂቃ ነው የማወራ። ይኸውልህ አንድ ደቂቃ ላውራና ለባለቤቱ ልስጥ ለፓስተር ሶፊ። እሺ እኔ አንድ መናገር የምፈልገው እኔ አሁን ምሳሌ ሶፊን ስለ ግል ህይወቱ ምሳሌ ድካም ቢኖርበት በቃ ሲሰርቅ የሆነ ነገር ምናምን ምናምን ሲያደርግ በቃ ብቻ በግል ህይወቱ የሆነ ነገር ሲያደርግ ባየው በዚህ ነገር እንዲያረክ እንዲያረክ እንድለው መጽሐፍ ቅዱስ እኔ ያዘኛል ብዬ አልጠይቅም። አገልጋይ ነኝ እያለ ግን አገልጋይ ነኝ እያለ በአገልግሎት ስም ከሰረቀ፣ በአገልግሎት ስም ግን የጌታን ወንጌል ካሰደበ እኔ ከዚህ ሰው በላይ፣ ምክንያቱም ኢየሱስ ክርስቶስ ምን ስላለ አላወቋቸውም ስለሚላቸው እነዚህን ሰዎች የሚላቸው ምን መሰላቸው? በስሙ ነው እኮ፣ አዎ በስሙ፣ አዎ ኢየሱስ ያድናል የሚሉ ትንቢት ይናገራሉ። አዎ ብዙ ሰዎች የሚሸወዱ በዚህ ነው። አጋንንት ያወጣሉ፣ ሊያወጡ ይችላሉ። ያን ጸጋ ምክንያቱም ጌታ በጸጋ ስጦታው ስለማይጸጸት መጽሐፍ እንደሚል። ነገር ግን ኢየሱስ ምንድን ነው ያላቸው? አላወቋቸውም። እና ኒና ይኸውልህ አሁን ምሳሌ አቤል ወይም የሆነ ሰው የሆነን አገልጋይ ሲቃወም ይሄ አገልግሎትህ ልክ አይደለም ማለት መጽሐፍ ቅዱሳዊ ነው። በግል ህይወቱ ግን በግል ህይወቱ እየሰማኝ ነው ወይ እዩን ስለምትወድ አቤልን ጠልተህ ግን ጌታን እያገለገልክ ከመሰለህ ወንድሜ ነፍስህን አድን። የምሬ ነው የምነግርህ። በቃ መጽሐፍ ቅዱስ ማለት እኛ እኔ አሁን ምሳሌ ኦርቶዶክስን እዚህ ወጥተን ኦርቶዶክሳውያን እንደዚህ ነው እንዲህ ያላቸው ስንል ምን ጠላቸው ይመስላችኋል? እኔ አልጠላቸው። ሕያው እግዚአብሔር ምስክሬ ነው። እኔ ለቤተሰቦቼ የሆንኩትን ሚያቀኝ ያቀኛል። ያለ ፍቅር ምን ያህል እንደማለቅስ ማለት ነው። ልጠላቸው አልችልም ኦርቶዶክስ። ነገር ግን ወንጌል የምናገር ጠልቻቸው ሊመስላቸው ይችላል አንዳንድ ነገር ስትናገር። እና እኔ ኒና አንድ ደቂቃ ወይም ደግሞ አሁን ባለች 10 20 ሰከንድ ብነግርህ ይኸውልህ እዩን ልትወደው ትችላለህ፣ አቤልን መጥላት ግን አትችልም። አማኝ ነኝ ካልክ ለምን ከተባለ እሱ ሲናገር በመረጃና በማስረጃ ነው። ምን መጽሐፍ ቅዱስ ሐዋርያት ዘመን ገንዘብ ተሰብስቦ ችግረኛ ለነበረ ሰውን እንጂ ገንዘብ የሚከፋፈል በመካከላቸው እንዲሁም እኮ እኔ አሁን የሐዋርያት ቤተክርስቲያን አለች ብዬ አላምንም። ያው ጴንጤዎች ጋር ያለው ኢየሱስ እውነተኛ ነው ብዬ ስለማምን ነው እንጂ ብዙ እኮ የታመመ ማህበር እኮ አለ በቤታችን። ነገር ግን የአንድ ነገር ምን ምነግርህ በሐዋርያት ዘመን ገንዘብ ተሰብስቦ ለችግረኛ ነው የሚሰጥ። በሐዋርያት ዘመን ችግረኛ አልነበረም። ጳውሎስ V8 አልገዛም። ጳውሎስ እየሰማኝ ነው ወይም ደግሞ የሆነ ቪላ አልገዛም። ጳውሎስ ከህዝቡ በተለየ የሆነ ሱፍ ለብሶ የሆነ burgundy ወይም ደግሞ የሆነ pink፣ ይሄ አሁን gay ዎች ምናምን እንደሚለብሱት pink ሱፍ እየለበሰ የሆነ act የሆነ ነገር አላደረገም። ግልጽ ነው። ስለዚህ እንደ ሐዋርያ ሲታዩ እነዚህ ሰዎች ሐሰተኛ ናቸው። ያ ብቻ አይደለም፣ በእነሱ ያልተሰናከለ የለም ከኛ ህይወት ጀምሮ። ስለዚህ ወንድሜ እኔና እኔ ዛሬ ስለምወድ ነው የምነግርህ፣ ወንድምህን እወድሃለሁ ብለህ መነጋገር ካለብህ አቤል እፈልግሃለሁ ወይም ይኸው ላይ ባለልህ በፍቅር አውራ መታወራውን ካለ። ከፍቅር ውጭ ግን ዕዳ ይኖርባችሁ ስለሚል አሊያ ግን ትጠየቃለህ በዕዳ።
እሺ ላውራ በቃ እስካሁን ባልከው ላውራ እና አቤላ ወንድሜ በመሆኑ ማለት ነው እኔ አልካድኩኝም። ወንድም ሁለት አንድ ወንድም አለ፣ የሳተ ወንድምና ትክክለኛ የሆነ በትክክለኛ መንገድ የሚሄድ ወንድም አለን። እኔ በዚህ ሰዓት ላይ አቤል አቡና ያው እኔ በግል ያጠፋኝም ነገር የለም፣ ግን እሱ የሌላውን እንደሚያወራ እኔን ደግሞ የእሱን ያወራዋል። ለምን ሀሳቡ ትክክል ነው። እሱ የሌላውን ነው የሚያወራው፣ እኔም ደግሞ የእሱ ማውራት ግድ አለኝ። ስለዚህ ተው ማለት ግድ አለብኝ። ምንድን ነው ሁሌ እሱ የሚያወራው ስለ ሰዎች ያነሳዋል። ሰዎችን እየተከተለ ነው የሚያነሳው። የራሱን ሀሳብ የለውም። ለምን የራሱ የሆነ አጀንዳም ስለሌለ የራሱ የሆነ እንትን አላማም የለም። የራሱ የሆነ ያዘጋጀው church ም የለውም። ግን ወጥቶ የማውራት ችሎታ አለው። ያወራዋል፣ ይጨዋል። እዚህ ጋር እሱ ላይ ላውራ እንጂ አቤላ ወንድምነቱ ላይ የካድኩኝ አይደለም። ይገደል ሊግደል ምናምን የሚባል ነገር እየሰራው አይደለም። እኔ አሁንም ድረስ እሱም ቢያንስ ቢመለስና ነገ ልክ እነዚህ አይነት ሰዎች ወንጌልን ሰብኮ ሰዎች እንዲያድን ነው የሚፈልገው። ወንድሜ ነው። ግን እንደዚህ ስድብ ብቻ ሰዎችን በጠማማ መንገድ ሰዎችን በቃ እንደዚህ ጠማማ ንግግሮችን እያወራ ብቻ ሰዎችን ማጠናከር ሳይሆን ትክክለኛ ወንጌል እየሰበከ ቢያጠናክር ደስ ይለኛል እላለሁ። ወንድሜ ነው። ስለዛ ነው እንትን ያልኩት። በትዝታ መዝሙር ላይ እሱ ያው ድሮም የታወቀ ነው።
ኒና ግን አቤላን ወንድሜ ነው ስትል አቤል ድኗል ብለህ ታምናለህ አንተ በአንተ እሳቤ?
አሁን የለም ያልጸና ዝም ብሎ አሁን ወንድም አለ፣ ሺህ አይነት ወንድም አለ፣ ሁለት አይነት ወንድም አለ ብያለሁ መጀመሪያ።
እኮ ምን አይነት ወንድሜ ነው እሱ ብዬ ነው።
አሁን አንተ እሱ
ያ ወንድማማች ስትሆን ከአንድ መወለድ አለ ወንድም።
የሃይማኖት ውስጥ አዎ እሱ ወንድም የሆነው ሃይማኖት ውስጥ ቁጭ ብሎ ሰዎችን በመበጣበጥ እንግዲህ ያው በአንድ ጴንጤነት ወንድም ነው፣ ግን በማዳኑ ላይ ራሱ ይጠራጠርበት ራሱን።
እኮ አንተ ምንድን ነው የምትለው? አንተስ?
እኔ እያልኩ ያለው ሁለተኛው ወንድም ነው ያልኩት፣ አንደኛ አይደለም። አንደኛው ግን የዳነ ወንድም ነው፣ ለሰዎች ጥሩ ነገር የሚያስብ፣ ስለ ሰው የሚያወራ ሳይሆን ስለ ኢየሱስ ክርስቶስ ወንጌልን የሚሰብክ ማለት ነው።
ስለዚህ አንተ አልዳነም ነው የምትለው።
የአቤል አቡና ንግግሮቹ በጸጋ ስጦታ ውስጥ የሌሉት ናቸው። ለምን ጸጋ ሌሎቹ ነቢይ ነኝ ብሎ ያወራሉ፣ ሌሎች ፓስተር ነኝ ብሎ አስተማሪ ነኝ ብሎ ነው የራሳቸው የሚያወሩት። እሱ ግን ምንም እንትን የለውም፣ ወጥቶ የማውራት ብቻ።
ስለዚህ እንደዛ ካልክ አቤላ ስለ እነሱ ሲያወራ አልዳነም ብለሃል። አንተ ደግሞ ስለ አቤላ ስታወራ ድነሃል።
ተው እያልኩኝ ነው። እኔ አቡናን እንደዚህ ተመለስ አላልኩኝም።
እሱም ተው እያለ እኮ ነው ታዲያ።
ተው no፣ እሱ ተው እያለ አይደለም። ሌባ ነህ እያለ እየሰደበ ምን ተው ይላል? ሌባ አንተ
አይደለም። እሺ
ብዙ ነገር እየተሳደበ እኮ ነው የሚያወራው።
እሺ እንደዛ ካልክ ጥሩ፣ እሺ፣ ችግር የለውም። እኔ እረዳለሁ። እኔ ሀሳብ አስተናግዳለሁ።
ጥያቄዎችን ላንሳ ውስጥ ትንሽ ቅድም ያወራው ነገር
ታነሳለህ። አንድ ጊዜ ጥሩ። አንተ ምን ያህል ጊዜ ነው በጌታ ከሆንክ ኒና?
ኧረ እኔ በጌታ ከሆንኩማ ያው ትንሽ ካደግኩኝ በኋላ የተጠመቅኩት፣ በጌታ ቤት ነው ያደግኩት።
በጌታ ቤት ነው። አንተ የትኛውን አስተምሮ ነው የምትቀበለው? የአርመንን ነው የካልቪንን ነው?
አርመኒን ነው። አሁን በቃለ ሕይወት church ማለት ነው የምመራው። ተመርቼ ያደግኩት በዛ ነው፣ በቃለ ሕይወት church ማለት ነው።
እኮ የትኛው የአርመን ነው የካልቪን ነው ነው የምልህ?
በአርመን ነው። አሁን ለምሳሌ ሰዎች አሁን አንተ የምታወራው አንተ ለምሳሌ እሱ በሚያወራው ነገር ላይ ሀሳብ ማስጣት በአርመኒነት በሌላ መንገድ አይደለም። አሁን ለምሳሌ ድሮ ድሮ ማለት ነው
እኮ እሺ፣ አንተ የአርመንን ከሆነ ምንድን ነው የአርመን ቆይ አንዴ አንዴ፣ የአርመን ቴዎሎጂ ምንድን ነው?
church ውስጥ አሁን ልንገርህ።
ምንድን ነው የሚያስተምረው አስተምህሮቶቹ?
አሁን አርመኒ አሁን ለምሳሌ ሰዎች ካመኑ ይድናሉ። አሁን ለምሳሌ እምነት ብቻ በሚል አሁን ለምሳሌ ይሄ ብቻዎቹን ላውራ ካልክ ብቻዎቹን አውራዋለሁ። ግን ምንድነው አሁን ይኸውልህ yes, okay፣ ቆይ መጣሁ።
እስኪ አውራቸው እስኪ። አይ ወዴት እ?
ላይ ስለሆንኩኝ ነው። ሰዎች እየጠሩብኝ ነው።
እሺ።
ስራ
አታሰቃየው።
አይፈልግም።
አንዴ እድል ይሰጠኝ daddy።
ሶፊዬ፣ እዛ ጋር አንተ ተጠቀምካቸው ቃላቶችን ኔና ላይረዳ ይችላል። ግን ፍንጭ ያሳየውና በምታሳዩት ፍንጭ አቤላ እሱ ከአንተ ጋር ብነጋገር አይሻልም? አሁን እሱ አላወቀም። የጠየቀው ጥያቄ እሱ አልተረዳም። ስለዚህ ሶፊ አንተ ደግሞ ያው ወደ አማርኛ አዙረህ ትንሽ ጠቀስ ጠቀስ አድርገህ ወደ ኔና ውሰድ። ቅድም ያላችሁት ኔና ክርስቲያን ነው፣ ግን ክርስቲያን ሆነ ለምን ወንድምን ትጠላለህ ብላችሁ ጠይቁት። ክርስቲያን መሆኑ እኔ ምን አውቃለሁ፣ ግን ለምን አቤላን ይጠላል? ምክንያቱ ምንድን ነው ተብሎ ቢጠየቅ እኔ ደስ ባለኝ ነበር። ግን እናንተ ነገሩን አዞራችሁብኝ።
አይ እኔን አይጠላኝም፣ አይወደኝም እንጂ አይጠላኝም። ተው።
እኔ ልቀጥል። መስፍን
ለእኔ እኮ ጥያቄ ነው የማነሳው። በነገራችን እኔ ጥያቄ ነው የማነሳው። በጥያቄዎች ላይ
ዳዲ ትክክል ነህ፣ ትክክል ነህ ዳዲ። አሁን ወደ ሀሳቤ ልግባ። ከዚህ በፊት ከአቤል ጋር አንድ ክርክር እያደረግን ያው በመሀል ትንሽ የማራገፍ ስራ ሰርታል። ያን ቀን ሳንጨርስ ነው ያቋረጥነው። ግን አሁን እሱን አንድ የሚደግፍ ዛሬ ባነሳው እንትን ላይ አንድ የሚደግፍ ነገር ልናገር ነው። አንድ ዘመዴ ነበረ አንድ church ውስጥ ምንም ብዙ ወንጌልን በደንብ ሳይገባው prophet ተብሎ ተሾመ። የቴሌቪዥን ቻናል ያለው አንድ መጨረሻ ላይ ስሙን እናገራለሁ እና እዛ ሲያገለግል ነበር። Prophet ሆኜ ተሾሜያለሁ ብሎ እንደውም አንዴ መኖሪያ ቤት ሲመጣ እኔ ጋ አንድ ልጅ አንተ ተነስና ጸልይ፣ ያው እንዴ እኔ ነቢይ ያለው እንዴት እሱ ይጸልያል አለ። ያኛው ብዙ በ church ውስጥ የኖረ ወንጌልን በደንብ እንትን ያለ ነው። ይሄ ደግሞ ገብቶ በቅርብ ቀን በትንሽ ቀን ውስጥ prophet ተብሎ የተሾመ ነው እና የሆነ ጊዜ በጣም ተጨነቀና ይደውላል ይደውላል፣ ስልክ አላነሳውም። ከዛን ድንገት ተገጣጠምን አንድ ለቅሶ ላይ ቤተሰብ ነው ብያለሁ እና ስደውል ስልክ አላነሳም። ለምንድን ነው የምደውለው? አንተ አገልጋይ አይደለም እንደ prophet ነው ብዬ ትንሽ ቀልድ ነገር አይ ተጨንቄያለሁ አለ። ለምንድን ነው የተጨነቀው? ከዚህ church መውጣት አልችልም አለ። እኔ ደግሞ ያለው ነገር በጣም እየዘገነነኝ ነው አለ። ምንድን ነው የሚዘገንን? ለምንድን ነው መውጣት? እና ታዲያ ማን ምን ያደርጋል ብዬ እኔ በወኔ የተናገርኩት እና ያው ዳዲ ታቀኛለህ እና ማን ነው ማን ምን ሊያደርግ ይችላል? ከፈለግ ታገለግ፣ ካልፈለግ እኮ ይሄ ቤተ መንግስት ሳይሆን መንግስተ ሰማያት መግቢያ ነው እንጂ ይሄ አገልግሎት በግዳጅ አይደለም አልኩት እና አይ ሚስጥር ታወጣለህ ምናምን። እንዴ የምን ሚስጥር አለ ደግሞ? አይ ሚስጥር ታወጣለህ፣ የትም አትሄድም። ልለቅ ነው ብዬ መልቀቂያ ሁለት ያስገብቼ የትም አትሄድም አሉኝ። 3 ቀን ስቀር እቤት መጥቶ ነው አንጠልጥሎ በ high roof የወሰዱኝ። High roof service አለ የቸርቹ፣ አንጠልጥሎ መጥቶ ተነስ ልበስ ብሎ ወሰዱኝ አለ እና ማስጠንቀቂያ ሰጡኝ። ስለዚህ አሁንም የመጣሁት ራሱ ረክሶ የቤተሰብ ነው ብዬ ነው አለ። ምንድን ነው የሚደረገው ስል ሚስጥሩ ምንድን ነው እስኪ ንገረኝ አለ። ለማንም እንዳትናገር አለ። የሆነ ኮንፈራንስ ለምሳሌ የሆነ crusade ሲካሄድ እዛ crusade ቦታ ከዚሁ ዋናው አጥቢያ አሁን አዲስ አበባ ዋናው ከሆነ እዛው ውስጥ church የሰለጠኑ በጣም ስልጡን የሆኑ አሉ። የተለያየ አለባበስ ለብሰው ለምሳሌ ሆሳና crusade ነው ከተባለ በዶልፊን ተጭኖ ይሄዱና እንደዛ ሀገር ነዋሪ መጥተው ግን አንዱ እያነከሰ አንዱ ቡዳ እንትን ሲባል ሲጠራ 16 17ቱ መጥቶ ዝርግፍ ይላሉ መድረኩ ጋር። በቃ ተፈውሶ ይነሳል። እዛ ምስክርነት ይናገራል። ግን የዛ ሰፈር ወይም የዛ ከተማ ነዋሪ አይደለም። ከዚሁ ነው ተጭኖ ከ head office ኡ ነው ተጭኖ የሚሄደው እና ብዙ ነገሮች እንደዚህ ነው። ይሄን ይሄን ብዙ ነገር አውቃለሁ፣ ሌሎቹንም ብዙ ነገር አውቃለሁ። ስለዚህ አሁን ልውጣ ብል ይሄ ነው ችግር የሚፈጠረው አለ እና ታዲያ እኔ መጥቼ ላናግረው እንደ እምቢ ካለማ ይሄ ዋና እንትን ነው ምናምን ካልሆነማ እርምጃ ይወሰዳል ምናምን አልኩት። እኔ ስለ አይ እንደሱ አይደለም ይገሉኛል ይገሉኛል አለ። ለምንድን ነው የሚገሉ አልኩት። ትልልቅ ቢዝነሶች ይሄ ሬንጅ ማስመጣት ብረት ማስመጣት እንደሚሰሩ አውቃለሁ። አንዳንዶቹ ጉምሩክ ላይ ተገናኝተናል። ብዙ ብዙዎቹ መሬት ምናምን እንደሚያገለባብጡ አውቃለሁ። ብዙ ብዙዎቹ ውልና ማስረጃ ሊፈርሙ ሲመጡ 50 ሚሊዮን 70 ሚሊዮን አሁን አቤላ ያነሳቸው አንዳንድ ስሞች ላይ አሉ አያቸዋለሁ። እና ይሄን ሊያደርግ አይችልም። ምናልባት እሱ አለኝ ከሚል የተሻለ አቅም ሊኖረን ስለሚችል ችግር የለውም፣ አትፍራ፣ ከፈለክ ለቀ የውና አልኩት። እና እንደዚህ እንደዚህ አይነቶች ከባድ ማፊያ የሲሲሊ እና የካታኒያ የጣሊያን ዓለም ላይ እነ ሁኮ የሚባሉ እንደዚህ አይነት ከባባድ የማፊያ team እንዳለ በ normal የሚያገለግሉት እኔ አሁን pastoral leadership ያለበት church ሄጄም አላቅም አልሄድምም። አንዴ ሁለቴ ሄጄ ያለው ሳይ ብዙም አልጣመኝም። ይሄ በ church በሽማግሌዎች፣ ይሄ በእንትን፣ ይሄ በሲኖዶስ ከላይ በሚመራ የቤተክርስቲያን ካልሆነ በስተቀር እንደዚህ pastoral leadership በሚመራ church አንዱ ብቻ ባለራዕይና መስራች ነኝ ብሎ ገንዘብ በሚለቅም መሄድ በቁጥር ነበር የሄድኩት፣ ግን አሁን አቁሜያለሁ እና እንደዚህ እንደዚህ ነው። ይሄ ሰው ማጋ ነበረ።
ቲክቶክ መጽሐፍ ቅዱስ በአንድ ሰው ነው የምትመራው።
እሺ ዝም በል አንተ አሁን እየተናገርክ ነው፣ ዝም በል። አይቶ እሱን አይደለም አሁን ተው፣ አንተ አትከራከር።
መጽሐፍ ቅዱስ
ደምሮ ለጠየቀ ጥያቄ መመለስ አልቻልክም። አሁን እየተናገርክ ሀሳቤን
ተወው እባክህ፣ አሁን ዝም ብለህ ፖለቲካውን ተወው፣ አንተ personal attack ኡን ተወው። አሁን personal attack ኡን ትተህ መጽሐፍ ቅዱስ ደምሮ ይጠይቀን ይለኛል እንዴ?
ስለ personal attack አይደለም እያወራ ያለሁት ሰውዬ። ምናልባት መባ ሰብሳቢ ከሆንክ ተናገር አንተ።
ማርያም ታማልዳለች የሚል አለ እንዴ መጽሐፍ ቅዱስ ውስጥ?
እነዚህ ቸርቾች
አሁን በቃ አታውራ። ደምሮ ለጠየቀ ይለኛል። ማርያም ታማልዳለች የሚል አለ እንዴ መጽሐፍ ቅዱስ ውስጥ?
አይመለከትም እኮ አንተ ምንም አታውቅም። አንተ መጽሐፍ ቅዱስንም አታውቅም፣ ምንም አታውቅም።
አሁን ማወቅ ነው። ኢየሱስን አውቄያለሁ እኔ።
ሰውዬ ዝም በል።
አላወቅም። ኢየሱስን አውቄያለሁ። አሁን ለተናገርከው ጥያቄ ጥያቄ አለኝ።
ኢየሱስን ካወቅ ሰው ሲናገር ሌላው እያዳመጡ ነው።
መፍትሄ እኮ ነው።
አንተ አጋንንት ነው ቀደም ቀደም የሚያደርግ።
ስለዚህ መቼ ነው የምጨርስ እንዴ? መቼ ነው የምጨርስ እንዴ?
ስለዚህ ዝም በል እንዴ።
መቼ ነው የምጨርስ?
ሰው ሲናገር እስኪ ትዕግስት ከሌለ ውጣ።
መቼ ነው የምጨርስ? ጥያቄ አለኝ።
ኢየሱስ የትዕግስት አምላክ ነው፣ ታጋሽ ነው።
መቼ ነው የምጨርስ?
አንተ ትዕግስት ስለሌለ የኢየሱስ መልክም የለም። ስለዚህ ተወው በቃ።
አሁን personal እንትኑን ተወው። ቤታችን ነው እኮ የኛም እንዴ።
እኮ ዝም በላ።
በጢሞቴዎስ ነው እኮ የኤፌሶን ቤተክርስቲያን የምትመራ።
ሌላው መች ተናገረ?
በቃ የኤፌሶን ቤተክርስቲያን በጢሞቴዎስ ነው የምትመራ እና በአንድ ሰው አትመራም እንዴ?
ሌላው መች ተናገረ? አንተ ምን መምራት ስለመምራት አታውቅም። ገምግሜ ያለው እኮ እስካሁን ስትናገር ገምግሜ ያለው ብዙውን ስትናገር ገምግሜ ያለው።
ተወው። አሁን እኔ አንተ ገመገምከኝ አልገመገምከኝ እኔ አይመለከተኝም እንዴ። ምን ሆነህ ነው? እኔ አሁን ስለ personal attack ኡን ተወውና አሁን በአንድ ሰው የምትመራ፣ በሽማግሌ የምትመራ፣ ይሄ ይኸውልህ መጽሐፍ ቅዱሳዊ አይደለም።
ማውራት ከፈለግከው እኔ ስጨርስ ማውራት ትችላለህ።
ከእስራኤል የወጣው
አላስፈላጊ ቃላቶችን ልወረውር ልታደርገኝ ነው። እረፍ። ግን ትሰበራለህ።
መች መች ድናቸዋል ታዲያ?
ያ መንፈስ ይሰበራል። እኔ የምናገራቸው ቃላቶች ሁለተኛ ቲክቶክ እንዳትገባ ያደርጋል።
መች ድናቸዋል? ይሄ እኮ ነው ታዲያ።
እረፍ። ስለዚህ ይቅርብ።
ኦ እባክህ፣ ኧረ እባክህ፣ ወይ ጉዴ! እስኪ በል እስኪ ተናገር። አሁን መጀመሪያ ጥያቄ መልስ። ምንም ማስፈራራቱን ተወው።
አሁን ሲጨርስ መጠየቅ ትችላለህ። ስጨርስ መጠየቅ ትችላለህ። አሁን ሀሳቤን አልጨረስኩም። እሺ አሁን በስነ ስርዓቱ ላናግርህ።
ቤተ ክርስቲያን በ pastoral አትመራም አልክ። ስለዚህ ጥያቄ አለኝ ነው። እኔ እኮ ጥያቄ አይሰማም።
ስጨርስ ትጠይቀኛለህ። ትምህርት ቤት ገብተህ አታውቅም እንዴ?
ይሄ ክርስቲያን
ሰውዬው ምን ሆነ?
አትጨርስም እኮ።
እንደዛ የሚባለው
አትጨርስም። ተናግረህ ተናግረህ አትጨርስም እኮ አንተ እንዴ።
ዝም በል እባክህ። አንተ ደግሞ ምንድን ነው ገብተህ የምትበጣብጠው?
ኦይ ሙሉ ፓርላማ ይዛል እኮ።
እና ይሄ church ማነው አቤላና ዳዲ፣ ያው ይሄ ሰው ሲያገለግል የነበረው ማነው ኤልጄ ነው ምናምን የሚባል ጆይ ጭሮ የሚባል ጡንችስት ወይንም የሆነ አየር ወለድ ነበረ። ይሄ ሆኖ ጨርሻለሁ።
ያው እንግዲህ ተመልከቱ።
ጥያቄ ካላችሁ ቀጥሉ። ነው እንደ የምሰማው።
አቤል አንተ ቀጥላ።
Prophet አስራት እንዴት አመሸ?
እሺ ቆይ አንዴ፣ ምናልባት ቅድም የጨቃጨቅኩበትን ቤተክርስቲያን በአንድ ሰው አትመራም ላለው ጥያቄ ልጠይቀው።
እናንሳለን። ፔትራ ፔትራ ችግር እሱ ለማለት የፈለገው በአንድ ሰው የምትመራ።